በጣም strike ያደረገኝ ግን ቃል እኛ የቀረነው አድርባዮች ነን። Really ለሀገር ያስቡ የነበሩት የሞተዋል። እኛ የሶፋ ፖለቲከኞች ይሏቸው ምቾት የሚፈልግ ይላል። Involvement ትንሽ ነበር። አሁንም ድረስ ከዛ ጊዜ ጀምሮ አሁንም ድረስ እስከ አሁን ድረስ የሚመራው ያ ትውልድ ነው። የያ ትውልድ ቅሪት ነው የሚመራው። Even የኛ batch የኛ ትውልድ በእድሜ አንጻር ስንከፍል የገቡ ካሉ እንኳን የኮሙኒዝም እርኩስ መንፈስ የተጣባቸው ሰዎች ናቸው። Represent ሊያደርጉን አይችሉም። ምክንያቱም ቀለም ኖሯቸው አልተመጣም። አብዮታዊ ዲሞክራሲን እንደ ትግል means ተጠቅሞ የሚያታግሉ የነበሩ ኩዴታን ይሄ የአንጃና clique ስም
እኔ እንደዚህ ትውልድ ላስበው ራሴን ይህ ትውልድ ነኝ ብዬ አስባለሁ ራሴን።
የትኛው ማለት ነው?
ይሄ አንተ ሙጃው የምትለው።
To be honest ሙጃው ያልሆንክበትን ልንገር። ለምሳሌ መሰለህ አሁን በዛ በኩል ትከራከር በደንብ ደስ ብሎ እማልለው ለምን መሰለህ ለማሞገስ።
እውነት ቅልጥም አምልጦታል ያንተ ትውልድ?
እቺ ቅልጥም መቼም በጣም
2000 ያው በግልም ስላወራን አድማጮች ተመልካቾች ከባድ ክርክራችን ስለነበረ ነው። እንግዲህ እኔ ስል አድማጮች እኔን እያልኩ አይደለም። እኔ ማለት የቤተ ማርያም ትውልዶች መጽሐፉ ላይ የሚለው የቤተ ማርያም ትውልድ ነው። መጀመሪያ እኔ እና ያንተ ባቾች እነማን ናቸው ሲገባኝ እኔ እዚህ ውስጥ ያለኝ ቦታ የትኛው መሰለ? የዲጂታል አብዮት ሌሊቱን ቀፍቅፎ እንደ ሙጃ ባሳደጋቸው የ social media አርበኛ ልጆች የ social media አርበኛ ልጅ ነኝ። እንደ ሙጃ ነው የበቀል ነው። ስለዚህ ዛሬ እኛ ሙጃዎቹና እነሱ ቅልጥም ያመለጣቸው ጋር ነው የምናወራው። የምራችሁን ነው? ቅልጥም አምልጧችኋል? መጀመሪያ እናንተ እነማን ናችሁ?
አሪፍ ነው፣ ደስ ይላል። እንትንህ ደስ ይላል። Actually ይሄን ነገር trigger
ያንተ ትውልድ ብዬ የማስበው እኔ የዶክተር አብይ ትውልድ represent ያደርግሃል ብዬ ነው የማስበው ማለት ነው። 90ዎቹ ላይ ዩኒቨርሲቲ የገባ የተመረቀ ሰው 90ዎቹ ላይ ዩኒቨርሲቲ ከገባ በኋላ ስራ ይይዛል፣ ፖለቲካም የመግባት እድል ነበረው። አሁን ከ60ዎቹ ሙሉ ለሙሉ ፖለቲካው አመልጧል፣ ከእጃቸው ወጥቷል ሙሉ ለሙሉ ማለት ነው። የዛሬው እንግዳዬ ደራሲ ነው። ብዙዎቻችሁ ታውቁታላችሁ። በተለይ 90ዎቹ የሚባለው ትውልድ እንግዲህ የሶስተኛው ቤተ መቅደስ የተባለ መጽሐፍ አሳትሞልናል። እንደዚህ አይነት ጽሁፎች በጣም የሚደንቀን የሚገርመን ትውልዶች ነን ብዬ አስባለሁ። በተለይ 90ዎቹ የምንባል ሲድኒ ሼልደን፣ ዳን ብራውን፣ ኬን ፎሌት የመሳሰሉትን ጽሁፎች እያነበብን የትርጉም መጽሐፎች ያደግነን ያንን የሚመስል መጽሐፍ ደግሞ ይዞልን መጥቶ ነበረ በዘመኑ። ስለዚህ በተገዳዳሪነት አማርኛ ስነ ጽሁፍ ብዙ ጊዜ የማይነበብበት ዘመን የነበረ ይበልጥ የትርጉም መጽሐፎች ተነባቢና ተመራጭ የነበሩበትን ያንን ዘመን በአማርኛ ጽሁፍ ከቀደሰው መሀል አንዱ ነበረ። ከዛ መቀጠል እንግዲህ በትርጉም ስራ ነበረ ያየ ነው። እንግዲህ ኢያሱ አለማየሁ ከተባሉ ከያ ትውልድ መስራች የሚባለው ያ ትውልድ የሚባለው አሁን ታላላቅ አባቶች ከሚባሉት ውስጥ አንዱን የእሳቸው የሆነውን የግጥም የእንግሊዝኛ ግጥም መጽሐፍ ወደ አማርኛ ተርጉሞ እንግዲህ የሀማቱማ ብሎን የሀማቱማን ትርጉሞች ከአማርኛ ከእንግሊዝኛ ወደ አማርኛ መልሶታል። በእርግጥ መሳ ለመሳ እንግሊዝኛውም አማርኛውም እኩል ተቀምጧል ማለት ነው። ከዛ መቀጠል እንግዲህ ዛሬ የምንወያይበትን አነጋጋሪውን የሚገርመውን ለየት ያለውን መጽሐፍ የጻፈልን የመጽሐፉ ርዕስ ጠያይም መላእክት በምንድን ነው sub title ወይም ንዑስ ርዕስ ደግሞ የኮሚኒዝም እርኩስ መንፈስ ደራሲ ቤተ ማርያም ተሾመ እዚህ እኔ ጋ ይገኛል። በሙያው mechanical engineer ነው። ስለዚህ እንዲህ በተለይ ጠያይም መላእክት ላይ ልንጨዋወት የቀጠርኩት ቤተ ይህን እድል ሰጠኸኝ እዚህ አዲስ አራዳ ስለመጣህ በቅድሚያ በአድማጮቻችንና በተመልካቾቻችን ስም ምስጋና አቀርባለሁ።
እኔም ክብር ይሰማኛል ቃልዬ፣ በጣም ነው ደስ ያለኝ። እኔም እግዜር ይስጥልኝ።
እኔም በጣም ነው የማመሰግነው። የወደድኩት መጽሐፍ ነው አንብቤ።
ወደ መጽሐፉ ሙሉ ከመግባቴ በፊት የዶክተር እንዲሁም ደራሲ እንዳለጌታ ከበደ ምሳሌ የሚል መጽሐፍ ጽፏልና እዛ መግቢያ ላይ አንድ ጽሁፍ ጽፎ ነበረ። ይህ ምሳሌ የተሰኘው ልቦለድ ስለ ራሱ ልቦለድ ነው የሚያወራው። ፈረንጆች non fiction novel ወይም ኢፈጠራዊ ልቦለድ በሚሉት ዘርፍ የተጻፈ ሲሆን ዘርፉ በዓለም የጥበባት መድረክ ከተዋወቀና የስነ ጽሁፍ ሀታቲያንን ቀልብ መግዛት ከጀመረ 60 ዓመት አልሞላውም። እንዲህ አይነቱ ልቦለድ አብዛኛው ሰው በሚያውቀው ወይም የሚያውቀው በመሰለው በአንድ ነገር ላይ በተፈጸመ ታሪክና ተራኪ እንዲሁም ሁነት ላይ ተመስርቶ የሚደረስ ነው። ልቦለድ ነው፣ ልቦለድም አይደለም። ኢልቦለድ ነው፣ ኢልቦለድም አይደለም። ከሁለቱም ዘርፎች ቆንጥሮ የወሰዳቸው መገለጫዎች አሉት። ለዚህም ነው ኢፈጠራዊ ልቦለድ የሚባለው። ከቡናውም ከወተቱም የሚፈልገውን ያህል ወስዶ የራሱን ማንነት ይፈጥራል። ማኪያቶ ወይም ባህሪው ጠይምነት አለው። አንዳንዶች ይህን ዘርፍ fiction ለማለት ይልቅ faction ብለው ይጠሩታል፣ ወይ ደግሞ fact and fiction። ለመንደርደር ዘርፉን ለመረዳት የሱዳናዊው ደራሲ የጠይብ ሳላህ Season of Migration to the North የተሰኘውን የአጭር ረዥም ልቦለድ የኢፈጠራዊ ልቦለድ ዘርፍ ጀማሪ እንደሆነ የሚነገርለትን ትሩማን ኮፖቴን አሜሪካዊ ደራሲ In Cold Blood የተሰኘው መጽሐፍ እገዛ እንዳደረጉልኝ መግለጽ ስማቸውንም በአክብሮት ማንሳት እፈልጋለሁ ይላል። ይህን ያነሳሁት ሆን ብዬ ነው። መጽሐፍህ fiction non fiction ነው
ይላሉ። በተለይ ምረቃው ላይ በነበረው ስርዓት ላይ ኢንጂነር ጌታሁን ሄራሞ መጠነኛ ዳሰሳ ለማድረግ ሞክሮ ነበረ። ቆንጆ ዳሰሳ ነበርና በሱ አመለካከት ብሎ የጠራው የ fiction non fiction የሚባለው ዘርፍ ቢሆን መልካም ነው ብሎ ግን ሌሎች በዘርፉ ላይ ያሉ ሰዎችን ለጥረት ጋብዟል። ግን ይመስለኛል ካሉት ባህሪያት አንጻር ስንነሳ fact ላይ መመስረቱ፣ አንዳንድ event ኦች እዛ ውስጥ የነበሩት የነበሩ ናቸው።
ታሪካዊ ሁነቶቹ
ሁነቶቹ exist የሚያደርጉ ናቸው። የተጠቀሱት ሰዎች የእውነት ናቸው። Even ከቀደሙት ሳይሆን ራሱ ጌታሁን፣ ኢንጂነር ጌታሁን
ኢንጂነር ጌታሁን ነው ስሙ ተጠቅሷል።
እሱን ጨምሮ በሙሉ የምናውቃቸው እንትኖች ያሉበት ስለሆነ ወደዛ ይቀርባል የሚል የበዛ አስተያየት አለ። እንደዛ ነው የማስበው ይመስለኛል። ከ definition ኑ አንጻር ሳይሆን እኔም ወደኋላ ተመልሼ ወደዛ የሚቀርብ ይመስለኛል።
ስለዚህ fiction የማንለው ሙሉ ለሙሉ፣ non fiction የማንለው ሙሉ ለሙሉ ማለት ነው። ስለዚህ ግን አንዳንዴ አሁን ሲጠቃለል fiction non fiction የሚባል genre በብዛትም ልናገኝ ስለምንችል በ fiction እንይዘዋለን ማለት ነው።
ራሱን ችሎ መቆም ይችላል። Fiction non fiction is genre.
Genre። አይ፣ እንደው በብዛት ለምሳሌ award ላይ ለምሳሌ ያንተ መጽሐፍቶች ሲወዳደሩ በልብ ወለድ ዘርፍ ነው የተወዳደሩት። ያንን ያነሳሁት።
የፈጠራ creative writing ዘርፍ ይሆንና ብዙ አሉ። እኔ ስጽፍ ያሰብኩትና እንደ experiment ለማድረግ የፈለግኩት የነበረው የ stream of consciousness የሚባል ያጻጻፍ ዘይቤ አለ።
ምን አይነት ነው?
እንደው ምንድን ነው፣ ለብዙ ህግጋት ለዚህ ለስነ ጽሁፍ elements የማይገዛ deviant ይመስላል፣ ወጣ ያለ ይመስላል።
Post modern።
Post modern የአጻጻፍ ዘዴ ነው። ሀሳብህ እንደወረደ እንደው ከአንባቢዎች ጋር ለመነጋገር በጣም በተጠና መልኩ ተጠንቅቀህ የምትጽፈው ሳይሆን እንደው እንደ ሀሳብ እንደወረደ፣ አንዳንድ ጊዜ እንደው ቅዠት የሚመስሉ ነገር ግን real የምታስባቸው ነገሮች ዋና ታሪኩን እየተናገርክ ባለበት ጊዜ ሀሳብህ ሊበተን ይችል ይሆናል። Or የቋንቋ አጠቃቀምህ እንደ formal ጽሁፍ ላይፈስ ይችላል። የሚደባለቅ ቋንቋ ይኖራል። ከሀሳብ ሀሳብ መዝለል ይኖራል። ያንን በምጽፍበት ወቅት እነኝህን የተሰሙን ስሜቶች ሁሉ as it is ውርድ ማድረግ የመቻል፣ ከታሪኩ ጋር ሊሄዱ የማይችሉ ወይ ደግሞ ከዛ ከምተርከው ነገር ጋር in parallel በደንብ ሊሄዱ የማይችሉ ነገር ግን ያሰብኳቸው ነገሮች ካሉ elaborated መሆን ካለባቸው በቅንፍ ውስጥ እየገቡ እንዲብራሩ፣ በቃ ይህ ጣልቃ እየገባሁ በአንባቢና በጸሐፊው መካከል suddenly በዛ moment የሚመጡ ሀሳቦችን ሳልገድብ እንዲሁ እንደወረዱ ለመጻፍ፣ አስፈላጊ ሲሆኑ ብቻ እያብራሩ ለመሄድ አይነት ጽሁፍ ነው። ይማርከኛል ብዙ እንደዚህ አይነት ጽሁፍ።
እሱም ብዬ ነበር እያሰብኩ የነበርኩት። በኋላ ላይ ግን በዚህኛው genre ውስጥ ይሆናል። በዚህ በ stream of consciousness ዙሪያም ሀሳብ የሰጡ አሉ እና እንደዛ ይመስለኛል።
መጽሐፉ ላይ መግቢያዎች ትጽፋለህ። የሀማም ላይ ይጽፋል። ሀማ ላይ የተረጎምከው ላይ ማለት ነው። ትውልዱን understand አላርግነውም ትላለህ 60ዎቹን። የዚህን ዋናውን እንትን ልምጣውና መግቢያ ላይ ነው። ይህ መጽሐፌ ለተካደው፣ ቅልጥም ላመለጠው ላይን አፋሩ ትውልዴ መታሰቢያ ይሁንልኝ። እኔ እንደ ዱብዳ ተከስቶ አገሬን ተጣብቷት የነበረውን የተጣባትን ያን የኮሚኒዝም ርኩስ መንፈስ ተከትሎ የተፈጠረውን የትውልድ ክፍተት ድምፁን አጥፍቶ የሞላው የዛ ጀግና ትውልድ አባል ነኝ። እኔ ትውልድ የማስቀጠልን ቅዱስ ተልእኮ የተሸከመው ግን ታሪክና ገድሉ ያልተጻፈለት በያ ትውልድ ነውጠኛ ፖለቲከኛ አባቶቹ እና መጤው የዲጂታል አብዮት ሌሊቱን ቀፍቅፎ እንደ ሙጃ ባሳደገቸው የ social media አርበኛ ልጆቹ ሁለት ዋልታ ረገጦች መሀል የተሰነቀረው፣ በመሀል ማይክ በማቀባበል ስራ የተጠመደ እርሱ ግን ምንም የማያወራ የአይን አፋሩ ትውልድ አባል ነኝ። እኔ በአባቶቼ ዘመን በተትረፈረፈ ማዕድ ፊት ቅልጥም ሲጋጥ እና ሲሰለቀጥ ፋና ይዞ ቆሞ ፋና ዋጊ ራት ያበላው፣ ማዕድ በተራቆተበት በዚህ ዘመን ጉምዥቱን ዋጥ አድርጎ ለልጆቹ ቅልጥም ያሳለፈው የዛ ቅልጥም ያመለጠው ትውልድ አባል ነኝ። እኔ የዛ ታሪኩ ያልተጻፈለት በውቄ በእውቀቱ ስዩም የተካደው ትውልድ ብሎ የጠራው፣ እንደ አትላስ በሊቀ መላእክቱ ዜውስ ተረግሞ ምድር እንዲሸከም የተፈረደበት የግሪክ ጣዖት ዓለሙን ለብቻው የተሸከመው የጀግናው ትውልድ አባል ነኝ። ውድ የትውልድ አባላት እነሆ ታሪኬ፣ እነሆ ታሪካችን ይላል። እዚህ ላይ የነበረ ጥያቄ ያመጣሁት። የታተመው 2015 ዓመተ ምህረት ነው። ይህንን የሚያስብል ነገር ምንድን ነው? ምንድን ነው የሚያስብለው? ምንድን ነው? እውነት ቅልጥም አምልጦታል ያንተ ትውልድ?
እቺ ቅልጥም መቼም በጣም
2000 ያው በግልም ስላወራን አድማጮች፣ ተመልካቾች ከባድ ክርክራችን ስለነበረ ነው። እንግዲህ እኔ ስል አድማጮች እኔን እያልኩ አይደለም። እኔ ማለት የቤተ ማርያም ትውልዶች፣ መጽሐፉ ላይ የሚለው የቤተ ማርያም ትውልድ ነው። መጀመሪያ እኔ እና ያንተ ባቾች እነማን ናቸው ሲገባኝ እኔ እዚህ ውስጥ ያለኝ ቦታ የትኛው መሰለ? የዲጂታል አብዮት ሌሊቱን ቀፍቅፎ እንደ ሙጃ ባሳደጋቸው የ social media አርበኛ ልጆች፣ የ social media አርበኛ ልጅ ነኝ። እንደ ሙጃ ነው የበቀል ነው። ስለዚህ ዛሬ እኛ ሙጃዎቹና እነሱ ቅልጥም ያመለጣቸው ጋር ነው የምናወራው። የምራችሁን ነው? ቅልጥም አምልጧችኋል? መጀመሪያ እናንተ እነማን ናችሁ?
አሪፍ ነው፣ ደስ ይላል። እንትንህ ደስ ይላል። Actually ይሄን ነገር trigger ካደረገኝ ጀምሮ ትውልድን demarcate ማድረግ፣ የአንድ ትውልድ ይሄ ነው፣ የገሌ ትውልድ ይሄ ነው፣ የአንድ ትውልድ ይሄ ነው ብሎ ማስቀመጥ ፈተና ነው የሆነብኝ። Actually ምንድን ነው፣ በሆነ ትውልድ ብለን አንድ ማይል እንትን ማንጸሪያ ነገር ያለው አንድ ትውልድ የሚታይ ነገር ወይ አብዮት የከሰተ ወይ ድንጋይ ወርውሮ ንጉሥ ያወረደ ወይ መሬት ላራሹ የፈከረ ብለን የምናስቀምጥባቸው መለያ እንደ ድንጋይ ማስቀመጥ አንድ አስቀምጠህ ደግሞ ከዚህ እስከዚህ ብለህ ወይ ኢህአዴግ እስከገባበት እንትን እስካለ ምናምን ብለህ እስከምትለው ድረስ እንደዚህ ምልክቶች እያስቀመጥን መክፈል አንድ የ demarcation ዘዴ ነው። አለበለዚያ ግን ትውልድ ማለት ይሄ spectrum ማለት ምንም እንትን ከዚህ እስከዚህ ብለህ የምታስቀምጠው የለም። ቅልጥም ባመለጠውና
ወንዝ ነው።
በሙጃው መካከል በምትለው ሌላ ትውልድ አለ። ለ demarcation የተጠቀምኩበት የራሴ አከፋፈል መንገድ አለ የሚመስለኝ እና እሱ ደግሞ በሳይንሳዊ በሆነ ወይም ደግሞ በስታቲስቲክስ የአንድ ትውልድ ሁለት ትውልድ እያለ በሚቆጠርበት ሳይንስ ላይገባ ይችላል። እኔ ግን ዝም ብዬ ሳስበው በ90ዎቹ ውስጥ እየታዘበ ያደገ ከ90ዎቹ ጅማሬ፣ አሁን ለምሳሌ እኔ 90ዎች ነው የተመረኩት ከዩኒቨርሲቲ፣ የዛ አካባቢ ነኝ። የታዘብኳቸው የፖለቲካ ሁኔታዎች ነበሩ ያን ጊዜ ከ97 ጀምሮ፣ እንደ 97 ምናምን። ያን ጊዜ ለአቅመ ፖለቲካ ደርሰናል ወይ?
በደርግ ጊዜ ስንት ዓመት ነበር?
እኔ ኢህአዴግ ሲገባ የአምስተኛ ክፍል ተማሪ ነበርኩ።
Okay፣ ወደ 10 11 ዓመት ምናምን።
አዎ፣ እንደዛ ቢሆን ነው። ደርግን ያ በቲቪ መንግስቱ ኃይለማርያም ምናምን እያየህ እንትን ያን የማስታውሰው ነገር አለ።
Trauma አለብህ? ይሄ አብዮቱ ምናምን ልጆች ሰዎች ሞተው ምናምን አይተህ ታውቃለህ? ከቤት ስትወጣ፣ ትምህርት ቤት ስትሄድ?
No፣ እንደዛ ማለት
በየጎረቤት ለቅሶ፣ ሀዘን።
እሱን አላውቀውም። እኔ የማውቀው እናትና አባቴ በዛ ጊዜ እነሱ ነበሩ ወጣቶች፣ የ6 ኪሎ ተማሪዎች ነበሩ፣ እዚህም እንትን ነበሩ። እነሱ ሲያወሩ ነው የምሰማው። እኛ ልንደርስበትም አንችልም። Actually አሁን እኮ እኔ ወደ 73 መጨረሻ ወደ 74 ነው የተወለድኩት። ያን ጊዜ hot የነበረው ከ60ዎቹ መጨረሻ እስከ 70ዎቹ መጀመሪያ አካባቢ ነው የቀይ ሽብር እንትኑ የነበረው። እነዚህን ነገሮች ምንሰማ የነበረው ካደግን በኋላ ነው። Actually ግን trauma ላልከው ነገር የማስታውሰው ምንድን ነው፣ እናቴ እስከ አሁን ድረስ ማለት ነው ቤት ተዘግቶ ሲተኛ፣ እኔ ከቤት አግብቼ እስከወጣሁበት ጊዜ ድረስ አልጋ ውስጥ ታያለች፣ መስኮት መዘጋቱን ምናምን check ታደርጋለች። Daily routine።
ምን ፈርታ ነው?
በእነሱ ጊዜ እንደዚህ አይነት ይገዳደሉ ነበር። ቤት ገብተው አልጋ ውስጥ ያድሩና እንትን ይላሉና በጣም ይገርመኝ ነበር። እና ምን አይነት ፍርሃት ነው እያልኩ ስል በጣም ብዙ ሰዎች እንደዛ የሚያደርጉ የእሷ እኩዮች የነበሩ ስል ሰማሁ። በቃ እንደዚህ አይነት ነበረ። በጣም ጨካኝ ጊዜ ስለነበረ እና ፍርሃቱን የማውቀው በእሷ ነው። ከዛ በኋላ ማንበብ ከእኛ ጊዜ ምን መሰለህ፣ ኢህአዴግ ሲገባ በጣም ትዝ የሚለኝ እንደገባ አካባቢ የቀይ ሽብር የተሰዉ ሰዎችን በክብር ለመቅበር ተብሎ መቃብር ይቆፈር አስታውሳለሁ። እናቶች እንደ አዲስ ያለቅሳሉ። ትዝ ይለኛል። እሱ በደንብ አስታውሳለሁ። ያ ትዝ ይለኛል።
ይህ 60ዎቹ የሞቱት፣ 80ዎቹ ጀነራሎቹ
ምናምን የሞቱት ወደ ክብር መቃብራቸው መሄድ አለባቸው ተብሎ እናትና አባት እንደ አዲስ ያለቅሱ ትዝ ይለኛል። በቲቪም አይቻለሁ እና hot ሆኖ እና በጣም ይገርመኝ ነበረ። ከእናትና አባቴ ከነገሩኝ፣ ካነበብኳቸው፣ ከምሰማው፣ በቲቪም በሬዲዮ ከማየው ነገር አንጻር ሳይ ያንን ዘመን ዝም ብዬ ስለው ነበር ጭንቅላቴ ውስጥ እና የነበረኝ እንትን ያ ነው። ያንን ዘመን እንደዚሁ በ information ነው የማውቀው ማለት ነው። የእኔ ዘመን ግን የ90ዎቹ ላይ hot የነበሩበት ጊዜ በደንብ አስታውሳለሁ። ዩኒቨርሲቲም በ97 ከወጣ ወጥቻለሁ እኔ ከዛ ቤት ዩኒቨርሲቲ። እዛም ግቢም ሆነን አመጾች ምን እንትን እናውቃለን እና political awareness የጀመረን ጊዜ ነበር። ያን ጊዜ።
93 ምናምን ከባድ አመጽ ነበር።
አዎ።
የአደገኛ ቡዘኔ ምናምን።
አዎ፣ ያኔ ግቢ ነበርን እኛ እና አርባ ምንጭ ነው የተማርኩት። እንደ አዲስ አበቦቹ እና እንደ እንትኖቹ ኃይለኛ እንትን ባይኖርም እናስታውስ ነበር ያኔ በልጅነት። ያንን አስታውሳለሁ። ማንበብ፣ በ dormitory ዎች ውስጥ መነጋገር፣ ፖለቲካን analyze ማድረግ፣ እንደዚህ እንደዚህ ማድረግ የተጀመረባቸው ጊዜ ግን ያኔ የልጅነት ቢሆኑም aware መሆን እየጀመርን የመጣንበት ጊዜ ነው እና ያንን ነው የማስታውሰው። Little bit ይሄ በጣም actively እንትን ውስጥ መግባት አልተጀመረም ነበር ያን ጊዜ። ፖለቲካ ውስጥ ታነባለህ። ከዛ በኋላ የፕሬስ ሚዲያዎች በጣም እየሰፉ ነበር። እነሱን ማንበብ ተጀመረ፣ ማወቅ ተጀመረ። የተቃዋሚ ፓርቲዎችን አቋም ማየት ተጀመረ። አብዮታዊ ዲሞክራሲ ምንድን ነው? እንደዚህ እንደዚህ አይነት እንትኖች ላይ ጠለቅ ብሎ የማንበብ የማወቅ እንደዚህ አይነት ጊዜዎች ተነሱ። ከዛ በኋላ ከፍ እያልን ስንመጣ አዲስ አድማስ ላይ article ኦች መጻፍ ጀመርኩ። Politically እንትን ያሉ ሳይሆኑ ከ art ዙሪያ አንጻር social critics ኦች እንደዚህ እንደዚህ አይነት ነገሮች መጻፍ ጀመርን። እና እንግዲህ ይሄ ትውልድ ነው የፖለቲካ እንትኑን እድገቱንና ያለውን involvement ልነግርህ ነው። በዛ እንድትገምተው ብዬ ነው። እኔ demarcate ማድረግ ስላልቻልኩ ነው። ይሄን ይመስላል።
አዎ፣ ግራ ስለሚገባኝ ነው እንዳልከው። እኔም የኔም ጥያቄ ስለሆነ የኔ ትውልድ ስትል እነማን ናቸው? ሰው አላቸው። አንተ አንዱ ነህና የኔ ትውልድ ስትል የኔ batch ኦች የምትላቸው አሉ። አንድ ትውልድ የሆነ batch ነው ይኖረዋል እና በእነሱ ይጠራል። ለምሳሌ 60ዎቹ ካልን ስም በደንብ መጥራት እንችላለን። በደንብ አድርገን ፖለቲከኞቹ፣ ተጽዕኖ ፈጣሪዎቹ፣ ገዳዮቹ፣ ሟቾቹ ማለት ነው። መንግስቱ ኃይለማርያም ማለት እንችላለን። ራሱ መለስ ዜናዊ ማለት እንችላለን። ከዛ በኋላ ከነሱ በታች ያሉት እና አቦይ ስብሀት እና ምናምን ምናምን የመሳሰሉ ሰዎች፣ ራሱ ኢሳያስን ጨምሮ እነዚህ ፖለቲከኞችን መጥራት እንችላለን። በተቃራኒውም በኩል ያሉት እነ ብርሃኑ ነጋ፣ እነ ኃይሌ ፊዳ፣ እነ ብርሃነ መስቀል ረዳ፣ ጌታቸው ማሩ ምናምን የመሳሰሉትን ሰዎች መጥራት እንችላለን። አንድ batch ናቸው፣ እርስ በርስ የተገዳደሉ፣ ያንተ ወዳጅ ሀማቱማንም ጨምሮ ማለት ነው። አንተ እንደዚህ የምጠራቸው ወዳጆች batch ኦች አሉ። እነዚህ batch ኦቼ ናቸው።
ለዚህ ነው ድምጽ የሌለው ትውልድ የሚባለው ለማለት የደፈርኩት። የለም ማለት አይደለም፣ የለም ማለት አይደለም። ምክንያቱም በዛ ትውልድና አሁን ባለው መካከል ያለውን ስትመለከተው እኔ በጠቀስኳቸው እንትኖች መካከል ትልቅ gap አለ። በዛ በወቅት ላይ አገር sustain አድርጋለች፣ አረረም መረረም አለ። ያ vacuum እንዴት ነበር የተዘጋው? ያ vacuum እንዴት ነው የተዘጋው? Not only በእኛ ከዛ ከ high school ጀምረን እስከ ዩኒቨርሲቲ ወጥተን እስከ ስራ ባለንበት ጊዜ አይደለም። ያን ጊዜ የነበረው ክፍተት የእኛ political involvement ትንሽ ነበር። አሁንም ድረስ ከዛ ጊዜ ጀምሮ አሁንም ድረስ እስከ አሁን ድረስ የሚመራው ያ ትውልድ ነው። የያ ትውልድ ቅሪት ነው የሚመራው። Even የእኛ batch፣ የእኛ ትውልድ በእድሜ አንጻር ስንከፍል የገቡ ካሉ እንኳን የኮሙኒዝም እርኩስ መንፈስ የተጣባቸው ሰዎች ናቸው። Represent ሊያደርጉን አይችሉም። ምክንያቱም ቀለም ኖሯቸው አልተመጣም። አብዮታዊ ዲሞክራሲን እንደ ትግል means ተጠቅሞ የሚያታግሉ የነበሩ፣ ኩዴታን ይሄ የአንጃና clique ስሙን ለውጦ እስከ አሁን የሚመሩ ሰዎች ናቸው እንጂ የትውልድን represent የሚያደርጉ አይደሉም። ስለዚህ የምጠቅሰው አለ ስትለኝ that's why ድምፅ አልባ የነበረ፣ ሁለት ጽንፎች ሲያወሩ mic የሚያቀባብል ትውልድ የነበረ ብሎ መጥቀስ ግን ውለታው የማይዘነጋ፣ transition ላይ ያልደከመ ትውልድ ነው።
እኔ እንደዚህ ትውልድ ላስበው፣ ራሴን ይህ ትውልድ ነኝ ብዬ አስባለሁ ራሴን።
የትኛው ማለት ነው?
ይሄ አንተ ሙጃው የምትለው።
To be honest ሙጃው ያልሆንክበትን ልንገር። ለምሳሌ መሰለህ አሁን በዛ በኩል ትከራከር በደንብ ደስ ብሎ እማልለው ለምን መሰለህ፣ ለማሞገስ ምናምን አይደለም። You are doing fine፣ ጽፈሃል። የምትሰራው ዲጂታል ነገሮችን መጠቀም ማለት አይደለም። የ digital ሚዲያውን abuse በማድረግ፣ social እሴቶችን በመናድ እና irresponsible በመሆን ዝናን የሚያካብት ትውልድ ተነስቷል። ያ ነው እንደ ሙጃ ድሮ ማለት። Trace ስታደርግ የእውቀት ምንጩ የት ጋር እንደሆነ አታገኘው። ሙጃ ማለት ጠይቄ ሳገኝ ዝናብ ሲያገኘው ድንገት የሚነሳ ሳር ነው። አንተ ዞር ብለህ ስትመጣ እሱ አድጓል።
አድጓል። Exactly.
Trace አታደርገውም። ቃል ኬት ነው የመጣው ሲባል ትምህርትህ፣ የሄድክበት፣ ያነበብክበት፣ የተማርክበት የትምህርት ዝግጅት ይታወቃል። ሙጃ ልትሆን አትችልም። ሙጃ ትውልድ አለ ከአንተ ዝቅ ያለው። ሙጃ ትውልድ ማለት sorry bold መሆን ስለሚያስፈልግ ነው።
ያስፈልጋል።
Trace አድርገህ ምን ተማረ፣ ምን ሰራ፣ ሀሳቡ ምንድን ነው፣ ሊያስተላልፍ የፈለገው መልእክት ምንድን ነው ብትል መልስ የማታገኝለት ግን በጣም popular የሆነ ብዙ circle of influence ያለው ሙጃ ትውልድ አለ። በዛ አቅጣጫ ልትከራከር መሞከር ያው እንደው እድሜህን ለማሳነስ ካልሆነ።
አሌክስ አብርሃም አንድ ጽሁፍ ነበረው፣ ካገኘሁት አነበዋለሁ። አንድ ትውልድ አለ የኔ ትውልድ የሚለው። እኔና አሌክስ አብርሃም በእድሜም እኩዮች ነን፣ እንቀራረባለን በቁጥር ይመስለኛል። አውቀዋለሁም አይቼዋለሁም። እና ኧረ አንድ ሁለት ሶስት አራት ቀን ሻይ ቡና ብለናል ነበር።
አይቼው አላውቅም አሌክስ።
አዎ። እና አሌክስ አብርሃም ምን ይላል መሰለ፣ ይሄ የእኛን ትውልድ፣ የኔና የእሱን ትውልድ ከሁለቱም ያልሆነ ይላል። ከኛ ቀደም ያሉት at least የማህበር ቤት አላቸው። ከኛ ቀደም ያሉት የግል ቤት አላቸው። በማህበር ተደራጅተው ሰርተው ወይም በገንዘብ ሰርተው ማለት ነው። በኢህአዴግ ጊዜ active የነበሩ ሰዎች ናቸው እነዚህ ሰዎች። ከኛ ቀደም ያሉ ትውልዶች ህይወታቸው በ stable ነው። ከኛ ደግሞ አነስ ያሉ ልጆች አሉ።
20 ቤት ውስጥ ያሉ ልጆች ማለት ነው። እነዚህ 20 ቤቶችን ልትል ከሆነ ሌላ ይሆናል ክርክሩ፣ ይሄ ሙጃ ያልከው ማለት ነው። እነሱ ግን ፖለቲካ ውስጥም አልነበሩም፣ በተለይ ሲያቀባብሉ አልነበሩም ብዬ ስላሰብኩኝ ነው። ቄሮና ፋኖ የነበሩት አሁን የኔ እኩዮች ናቸው ወይም አሁን የሆኑትም ጭምር ማለት ነው። So እነሱ ደግሞ ሀብታም የሆኑ፣ ወደ ፖለቲካ ያልገቡ፣ በ shortcut ውስጥ ግን በፍጥነት እንዳልከው ሞራል ምንም ነገር የማይዛቸው፣ እንደ ልባቸው የሚሆኑ፣ ብዙም ቤተሰብ የማይፈሩ፣ ቲክቶክ ላይ እንደ ልባቸው በፍጥነት በቀን ውስጥ ሚሊየን ሚሊዮኖች መስራት የሚችሉ ትውልዶች ተፈጥረዋል። ይሄኛው ደግሞ በእኛ መሀል ያለው ሞራል ትንሽ የነበረው፣ ትንሽም የሆነ ዲግሪ ነገር ያለው፣ ከዛ ይሄ ትምህርት የሚይዘው፣ በዚህም ደግሞ ሞራሉ የማይችልበትም ጭምር፣ ይሄ ዲጂታሉን በደንብ በአግባቡ ለምሳሌ ፌስቡክ ልንጠቀም እንችላለን።
Phobia ያለበት።
ግን ወጦ አደባባይ ላይ boldly በዛ ደረጃ መናገር፣ በዛ ደረጃ እንደዛ act ማድረግ፣ አሁን ልጆቹ እንደሚያደርጉት ማለት ነው፣ ማድረግ ያልቻለ፣ በመሀል ላይ ምንም የሌለው ትውልድ ይላል። አሁን normally ይሄኛው ነው ብዬ አስባለሁ የኛ ትውልድ። የአንተ ትውልድ ብዬ የማስበው እኔ የዶክተር አብይ ትውልድ represent ያደርግሃል ብዬ ነው የማስበው ማለት ነው። 90ዎቹ ላይ ዩኒቨርሲቲ የገባ የተመረቀ ሰው 90ዎቹ ላይ ዩኒቨርሲቲ ከገባ በኋላ ስራ ይይዛል፣ ፖለቲካም የመግባት እድል ነበረው። አሁን ከ60ዎቹ ሙሉ ለሙሉ ፖለቲካው አመልጧል፣ ከእጃቸው ወጥቷል ሙሉ ለሙሉ ማለት ነው። አንድ ነገር ያልተደረገው ነገር ቢኖር የ regime ለውጥ ነው ያልተደረገው። ግን የ regime ለውጥ የሚመስል ነገር ተፈጥሯል። Almost ህገ መንግስቱ ኖሮ እንደሌለ act የሚያደርግ ኃይለኛ ጉልበተኛ የአንተ batch ነው የሚባል ትውልድ ተፈጥሯል። በአንተና በልደቱ መሀል፣ በአንተና በጠቅላይ ሚኒስትር መለስ ዜናዊ መሀል፣ በአንተና በዳንኤል ክብረት መሀል፣ በአንተና ለምሳሌ አዲስ አበባ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ መሀል በጣም የእድሜ gap ልዩነት አለ ወይ? የአንተ እድሜ ለየትኞቹ ነው የሚቀርበው ብለህ ታስባለህ?
Almost እዛው አካባቢ ነው።
clear ለማድረግ።
እድሜን ማወቅ ከፈለክ 45 ዓመት ሆነኛል አሁን እና
አሁን ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ የሚዘሉ አይመስለኝም። 40 ቤት ወይ early 50 ነው የሚሆኑት። እነሱ አይወክልም ወይ?
ትውልድ አሁን ከቅድም ከአሌክስ አብርሃም ጀምሮ ጨዋታውን ስታመጣው ደስ ብሎኝ የሰማሁ የነበሩት ምንድን ነው፣ ጥሩ ነው፣ እንትን ይስማማኛል። በጣም interested ሆኜ ነው የሰማሁት። ግን ምንድን ነው፣ ትውልድን ለመክፈል አንድ ምልክት እየፈለክ ነው።
ምልክት፣ ቅርጽ።
ቅርጽ እየፈለክ ነው። አሁን ለምሳሌ በማህበር ቤት የተደራጀ ብሎ አሰብከው።
አይ፣ እንደውም ቆንጆ ሌላ ቅርጽ ልስጥህ፣ እንደውም clear ለማድረግ የእኔ ትውልድ የምለውን ግልጽ አድርጌ ለማስቀመጥ አዲስ curriculum ነው የተማርነው። ኢትዮጵያን ከኤርትራ ውጪ ነው የምናውቃት። ፍጹም አዲስ የሆነ regime ና፣ አየህ፣ regime ና ርዕዮተ ዓለም ይዘን ነው የተማርነው። ኤርትራ የምትባል ሀገር አድገን ነው ያወቅነው ማለት ነው። በእኔና ባንተ መሀል የ10 ዓመት ልዩነት አለ።
ልክ ነው።
So አዲስ ትውልድ ወይም ይህ ትውልድ የሚያስብለ ቅርጽና መልክ አለን።
ልክ ነው። ከምን አንጻር የሚለው አሁን ለምሳሌ ያው ጥሩ ነው። አሁን ለምሳሌ ቅርጽ ስትሰጠው ኤርትራን የማያውቅ ትውልድ ደግሞ የተወሰነ አለ። ለሚኩራን የማያውቅ እንትን የሚል ትውልድ ብለህ ሊል ይችላል። ቅርጽ በማስያዝ በኩል ይሆናል። ከፖለቲካው አንጻር ስናየው አሁን በጣም ከዚህ ከመጽሐፉም አንጻር ምንድን ነው፣ ፖለቲካው more አገርን ቅርጽ የመስጠትና ዘላቂ ትውስታንም የመጣል እንትን ስላለው በዛ ለመክፈል እንሞክር፣ በሱ ስለሚያስኬድ። አሁን እንደዛ ስትል በፖለቲካ ውስጥ active ሆኖ የኔ ትውልድ represented ሆኗል ወይ፣ ለውጥ አምጥቷል ወይ የሚለው ጥያቄ ነው trigger ያደረገኝ። የ regime ለውጥ አለ፣ 60ዎቹ አልቀዋል፣ አላለቁም። I can tell you ፕሬዚደንታችን ኢህአፓ ነበሩ። I can tell you ትምህርት ሚኒስቴራችን ከኢህአፓ ጀምሮ የነበሩ ነበሩ። Influential የምትላቸው ብዙ ቦታዎች ላይ ያሉት።
መጀመሪያ አምናሃል የዶክተር አብይ ትውልድ መሆነ?
Of course፣ ይሄ እኮ ይታወቃል እኮ።
ይሄ ግልጽ ከሆነ አሁን
Trick ገብቶኛል። አሁን መሰለ ልመጣበት ነው።
እሺ።
በዶክተር አብይ ትውልድ ውስጥ መካተት፣ ዶክተር አብይ ለምንድን ነው የኔ ትውልድ ነው ግን የኔ ወኪል ነው፣ ፖለቲካ ውስጥ የመግባቴ አርማ ነው ብዬ መቀበል የሚቸግረኝ ለምንድን ነው?
እሱ መብት ነው።
አይደለም፣ የሚቸግረኝ ለምንድን ነው መሰለህ? Represented አይደለንም ለማለት ነው። Represented ተደርጋችኋል፣ ለውጡ የእናንተ ነው ልትለኝ ስለፈለክ ይመስለኛል።
አይ፣ 60ዎቹ ኢህአፓዎቹ እኮ በመንግስቱ ኃይለማርያም እኮ represent ስላልተደረጉ ነው የተገዳደሉት። ግን የአንድ batch መሆናቸውን የሚቀይረው ነገር የለም።
የ batch ጉዳይ አይደለም የማነሳል። አሁን ለምሳሌ አሁን ልክ ነው።
ትውልድ አለ እያወራን ያለ ነው።
እኔ አሁን የኔ batch ዝምተኛ ነው ያልኩ ስል no፣ ዝምተኛ አይደለም፣ መሪ ደረጃ ላይ
መሪ ደርሳችኋል እያልኩ ነው።
እሳቸው እየሄዱበት ያለው የኔን color በሚያሳይ መልኩ ነው የሚለውን ገና assignment ሰጥተን ማየት መቻል አለብን። ምክንያቱም እኔ political system is highly infested በ60ዎቹ ሀሳብ።
ባይሄዱስ? አይ፣ አሁን ቀይሮታል። ይኸውልህ፣ ፕሮፌሰር ብርሃኑ ነጋን የሚያስቀምጡት የሚያስነሱት በአንዲት ቀላጤ ደብዳቤ ቁጭም ብድግም የሚያደርጉት ያንተ ትውልድ አባል ናቸው። ከውጭ ጉዳይ አንስተው ማለት ነው በአንድ ሰዓት ውስጥና በሰከንድ ውስጥ ፕሬዚዳንት ያደርጓቸዋል። ከፕሬዚዳንትነት ደግሞ እንደ ማንኛውም ሰው ጡረተኛ ፕሬዚዳንት ሊያደርጓቸው ይችላሉ። ያንተ ትውልድ አባሎች።
አባሎች የሚለውን ቆይ እንምጣበት፣ ይመጣል።
የጠቅላይ ሚኒስትር
ዶክተር አብይ በራሳቸው መንገድ very smart እንደሆኑ አውቃለሁ፣ ይታወቃል። ወጥተዋል። ግን ያንን trauma፣ ያንን vicious የሆነ እንትን ሰብረው ወጥተዋል ወይ ለማለት
ያ ትውልድ no more ማለት አሁን በኋላ regime የሚለው ነገር አዎ ለውጥ አላመጡም። የህገ መንግስት ለውጥ አላመጡም። ስለዚህ regime ስርዓታዊ ለውጥ አላመጡም። ግን ስርዓታዊ ለውጥ የሚመስሉ ነገሮች ለምሳሌ acting president የሚመስል አይነት ኃይል፣ ጉልበት፣ power ይዘዋል። ግዴታ ወረቀቱን ስለቀደዱት ስላዞሩ ሳይሆን እሱ ቀኑ ሲደርስ ሊቀይሩት ይችላሉ። ግን ሙሉ ኃይል በሚባል ደረጃ ምክንያቱም ኃይለማርያም ተቀምጠውበት ነበር፣ ተመሳሳይ batch ናቸው። ያን ያህል ጉልበት አላሳዩም ነበር። ይሄን ጉልበትና ኃይል ግን ሙሉ ለሙሉ ወስደውታል። ምንም ውሸት በሌለ።
ስለዚህ በዶክተር አብይ አህመድ መወከል ይችላል ይሄ ትውልድ ነው የምትለኝ?
እኔ እንደዛ ነው የሚሰማኝ።
አምናለሁ።
ሌላም ሰው ሊወከል ይችላል። ይኸውልህ በነገራችን ላይ መንግስቱ ኃይለማርያምም እንትና መለስም አንድ ትውልድ ናቸው፣ አንድ batch ናቸው።
እንደ ምልክት እነሱ በ batch ኮሙኒዝምን ያመጡ፣ የኮሙኒዝም ፍልስፍናን ሀገር ውስጥ impose ያደረጉ ብዙ common አላቸው።
በ batch አንድ ናቸው። ያደረጉ ሰው ናቸው። አንዱ በመደብ አንዱ በመደብ፣ አንዱ በብሔር እንትን ውስጥ ተደግመው
ያ ኮሙኒስቶች ኮሙኒዝም ያጋራቸዋል። Common ground ነው። ዶክተር አብይ የዚህ Sure, I Yeah፣ ልክ ነው።
ሌላ ሰው ሊመጣ ይችላል። ልክ እንደመለስ ሁሉ።
ልክ የኔ ትውልድም አሁን እንደ እድለኝነት እንደ እድለኛ ሆኖ የማየው ሙሉ ለሙሉ active ሆኖ እንደ ዶክተር አብይ system ውስጥ መግባት ቢችል ኖሮ
Already ገብቷል። ጢሞቴዎስ ያንተ batch እኮ ነው። ዳንኤል ክብረት እኮ ያንተ batch ነው።
አሁን በእድሜ አሁን ተወከለሽ።
እሺ፣ ቁጥሩን አይ ቁጥር ስል ያው እንግባባለን ብዬ ነው። ቁጥሩ ሊለያይ ይችላል፣ ምንም ጥርጥር የለውም። እንዲሁ አመንን ማለት ያ ትውልድ አይደለም። ዳንኤል ክብረት ያ ትውልድ አይደለም። 80 ቤት ውስጥ ዩኒቨርሲቲ የነበረ ነው። አንተ 90 ነው። እሱ ደግሞ ብላቴን የሄደ ሰው ነው ከዩኒቨርሲቲ ማለት ነው። እንደነዚህ አይነት ሰዎች ያሉ actively 60ዎች ውስጥ ያልነበረ ሰው ማለት ነው። አሁን በ transition ላይ ያለው ትውልድ የምንለው አዲስ ትውልድ ያልኩ እንደ ቅድም እንዳነሳሁት በትምህርት curriculum በምን በሚል ነው። ስለዚህ አሁን ከዚህ በኋላ የ60ዎቹ ብዙም እንትን ያልሆነ ነው ባይ ነኝ ነው እኔ።
I agree፣ እቀበላለሁኝ። ስልጣን concentrated ሆኖ ባለበት በ4 ኪሎ አካባቢ እናያለን። ይሄንን አምናለሁኝ። ጠቅላላ የኢትዮጵያን መልክ ይገልጻል ባልልም እንደ 60ዎቹ ከዳር እስከ ዳር ያነቃነቀ ለውጥ ባይኖርም አላሉ። ምክንያቱም ይህን የቻልኩበት እየወጣ ነው። አሁን እኮ ምን መሰለህ፣ የዝምተኛ ትውልድ ብዬ ዛሬ የጻፍኩት ከ2 ከ3 ዓመታት በኋላ active ሆኖ ዝምታውን ሰብሮ vacuum የነበረውን ነገር ዘግቶ እንደነበረው ሁሉ active ሆኖ shine የሚያደርግበት ዘመን እንደሚመጣ አምናለሁኝ። ይሄኛውን ስጽፍ የነበረኝ ስሜት ይሄ ነው። ለረጅም ጊዜ ዝም ብሎ ብዙ ነገሮች አልፈውታል ማለት ነው አይደል? አሁን ከዚህ በኋላ ስንመጣ እኮ እኛ እንደ ወጣት ወይ ደግሞ እንደ እንትን ሳይሆን mature አድርጎ ያንን ክፍተት ታዝቦ መስራት የነበረበትን መስራት በሚችልበት እድሜ ሳይሆን late ሆኖ ፖለቲካ ውስጥ መግባቱ ሊያስመሰግነው ይችላል። ይሄ this is inevitable ደግሞ ይሄ አይቀርም። ዶክተር አብይ ጀምረውታል። ትልቅ እርምጃ ነው። ምንድን ነው ይሄ dormant ነኝ ብሎ ለሚያስበው ህዝብ የነበረው ትውልድ፣ ለእኔ ትውልድ እንደሚቻል ምሳሌ ሆነውናል። ወጥተዋል። መስራት የነበረባቸውን የሚቆጨኝ አለ ባይሆንም ይሄን ለማንኛውም ግን አገር መምራት የሚችል እድሜ በቂ እድሜ እንደሆነ፣ በቂ የትምህርት ድርጅት ዝግጅት እንዳለው፣ በቂ የመታዘብና ግራና ቀኙን የማየት እድል ያለው ትውልድ እንደሆነ ትክክለኛ ምሳሌ ናቸው። በነካ እጃቸው ርዝራዦቹን ቢያነሱልን።
60ዎቹን።
ይሄ መጽሐፍ ጠያይም መላእክት ማለት contextualize ማድረግ ማለት ነው። Ideology ን contextualize ማድረግ ማለት ኮሙኒዝም መጣ፣ እዚህ dump ተደረገ፣ total destruction ነበር። ከሃይማኖት ጋር ይሄድም እዚህ ላይ አይተው እንደሆነ የማጭድና መዶሻ የሚለው ምዕራፍ ላይ ስትመለከተው ኮሙኒዝም ከራሻ ሲመጣ የኢንዱስትሪ አብዮት ስለነበር ኢንዱስትሪ በዝቶ ነበርና እዛ ውስጥ የሰራተኛው መደብ ትልቅ ነበር እና እንደ አንድ ማህበረሰብ exhibit የሚያደርጋቸው ባህሪያቶች አሉት። Address መደረግ ያለበት እንደ አንድ ማህበረሰብ ወጣ። ያንን መደብ እንደ መደብ ተጠቅሞ ነው እንትን ያለው። እኛ ሀገር ሲመጣ ጥቂት ፋብሪካዎች ነበሩ፣ በቅጣት የምትቆጥራቸው። ፋብሪካ በሌለበት፣ ወዛደር በሌለበት ነው። ስለ ወዛደር ስንታ contextualize ማድረግ አልተቻለም። Adapt ማድረግ፣ በራሳችን ቀደን መስፋት አልተቻለም። ይሄ ትልቅ ችግር አመጣብና እናጠይም ነው። መጠየም ማለት መለኮትንም እግዚአብሔርንም ስናስበው ከኛው አንጻር፣ ከኛው ፊት፣ ከኛው ገጽ አንጻር ቀይ አናድርገው፣ አንበደር ከሰው ማለት ነው። እታች ላይ የጻፍኩን እርኩስ መንፈስ ብዬ ያሰብኩት ግን pop up የሚያደርግ አለ። እርኩስ መንፈስ አልለቀቀንም። Political understanding ኣችን በጣም ተበርዟል። ዶክተር አብይን እዚህ ላይ ላደንቃቸው የምችለው አዲስ ideology introduce ለማድረግ ተሞክሯል። እየታገሉ እንደሆነ አምናለሁ። ምክንያቱም አዲስ አስተሳሰብ የመደመርን ሀሳብ ማምጣት አለ። እስከ ምን ደረጃ ሄዷል፣ እስከ ምን ድረስ ተሰርቶበታል፣ ግን ሀሳቡ እንዳለ ስለሚያሳይ አሪፍ ጅማሬ ነው ብዬ አስባለሁ። ጥሩ ጅማሬ ነው ብዬ አስባለሁ። እና ዞሮ ዞሮ እነዚህ የእርኩስ መንፈሱ ያለባቸው የኢህአፓ ርዝራዦች ቀን ጠብቀው በእድሜውም ራሱ ይገፋቸዋል። ስኳሩም pressure ኡም ምኑም ተፈጥሮ በራሱ መንገድ reject የሚያደርግበት እንትን አለ። ግን የሚቀር
ተመሳሳይ ቋንቋ ነው የምጠቀሙት። ዶክተር አብይ አህመድም ባዮሎጂ ይገፋቸዋል።
አዎ፣ ግን ምንድን ነው መንፈሱ ግን persist ያደርጋል። እርኩስ መንፈስ ይሄ እንደ ዛር የእነሱን ፖለቲካ አረዳድ እስካሁን ድረስ እንትን የሚሉና ጸጉር ማሳደግና bell ሱሪ መልበስ የቀራቸው የኢህአፓ መንፈስ የተጠናወታቸው ሰዎች አሉ። የኮሙኒዝም መንፈስ የተጠናወታቸው መንፈሱም ነው መሰበር ያለበት።
ምኑ ነው ታዲያ ተረዷቸው በላይ ያልከን ሀማቱማ ላይ?
ጥሩ ሀሳብ ነው፣ አሪፍ ነው። ያ ትውልድ አሁን ያ ትውልድ ስንል እንግባባለን፣ common ነገር ያ ትውልድ እንዴት ነው፣ ለምን እንደዚህ ተጨራረሰ?
ምንም ልዩነት የለም።
የሄደባቸው መንገዶች በጣም እንትን ናቸው። ዋጋ የተከፈለበት መንገድ ከባድ ነው። በጅምላ እንደ ጅልነት ነው ሲነዳቸው የነበረው ብዬ አሰብኩ።
ርዕዮት አይደለም ብለህ ነው?
ለርዕዮተ ዓለም ያን ያክል የምትከፍለው ከርዕዮተ ዓለሙ ምንድን ነው እንትን የምትለው? Actually ርዕዮተ ዓለሙ ጎራ ለጎራ ተለያይቶ መጨፋጨፍን ይፈቅዳል። መደብህን ከለየ በኋላ በለው ነው። የስታሊን መፈክር ነው። የቀይ ሽብር ከነሱ የመጣ ነው። መነጋገርን encourage አያደርግም። ግን ለመሞትም ለመግደልም that much bold መሆን ከምን ስሜት ነው? የሚነዳውን ስሜት motive ምንድን ነው? ስትመረምረው ተራ ጥላቻ አለ፣ ተራ ስልጣን ፍለጋ አለ፣ real ለሀገር ለውጥ መነሳትም አለ። ቢያንስ የሀማቱማን ግጥሞች ሳነብ ብልጭ ብልጭ የሚሉ እነኝን ነገሮች አገኘ። በፊት ግን totally ካየሁት ከሰማሁት እኔ ነኝ ትክክል፣ ታሪክን ከኔ ወዲያ መናገር ያሉ የሚጽፉ የነበሩ ግብዞች blame shift የማድረግና ራሳቸውን እንትን አድርጎ ከማየት አንጻር እንጂ ምንም የሚነግሩ ነገር የለም። እንደውም ወደ ተራ የቡድን ጠብ ያወርዱታል። የሀማቱማን ጽሁፎች ሳይ ግን እንደዛ አይነት የ political position ኖሮት፣ እንደዛ አይነት የፖለቲካ አመራር ትልቅ ጉልበት ውስጥ እያለ ስለ ፍቅር ይጽፋል። የሚናፍቀው አገር አለው። አገሪቷ ከሞተላት በኋላ ወይ ደግሞ ሁሉን ነገር ትቶላት የሄደው ሀገር ለልጁ ጥሩ እንዲሆን፣ ለሚስቱ ጥሩ እንዲሆን።
መቼ ነው የጻፈው?
ያኔ ታገኛለህ።
ያንን ግጥም?
አዎ፣ ግጥሞች በሙሉ select ናቸው ያደረግኳቸው። በጣም strike ያደረገኝ ግን ቃል እኛ የቀረነው አድርባዮች ነን። Really ለሀገር ያስቡ የነበሩት ሞተዋል። እኛ የሶፋ ፖለቲከኞች ይሏቸው ምቾት የሚፈልግ ይላል። እዚህ ጋር እውነት ያለ ይመስላል። አምኖበት የሞተ አለ። ለምንድን የሞትከው ስትለው የተሻለ ኢትዮጵያን፣ ገበሬው ጥሩ እንዲበላ፣ አገሬ ከድርቅ እንድትል፣ economically እንድታድግ ብሎ ያመኑ ሰዎች አሉ። እንደ በጅምላ ጭፍጭፍ ማድረግ የለብንም እና ያንን መንፈስ ለመፍጠርና bridge ለማድረግ ነው። Bridge ለማድረግ እንዲህም አለ ነው። በሙሉ በጅምላ ሊደደብ አይችልም። ብዙ ደደብ ሊኖር ይችላል። በጅምላ ግን ሊደደብ አይችልም። ሀማ ቱማ was a good example for this። የሚታማባቸው ብዙ ነገሮች አሉ። እሱ ራሱ ከእሱ ጋር እናወራለን። ግን እነኚህን ግጥሞች ግን deny ማድረግ Deny ማድረግ አትችልም።
እሱን ብዬ ነው።
አዎ።
አንዱ አንጃ ነው ከራሱ ጋር፣ ከነ መንጌ ጋር ሳይሆን ከራሱ ጋር፣ ከነ ጌታቸው ማሩ ጋር።
ብዙ አለ። አዎ፣ በጣም የሚገርም እዚህ ጋር ነገር ልንገር። የሀማ ቱማ መጽሐፍ የወጣ ጊዜ በስም መጥቀስ ባያስፈልግም አንድ ከነሱ batch የነበረች ሰው አገኘው። The moment ፎቶግራፉን ስታይ she was very shocked።
Yeah፣ እኔም አውቃለሁ።
Very shocked። በጣም የሚደንቅ ግን ጥሩ ነው ግጥም ትርጉሞችን ያለው ፌስቡክ ላይ በጣም ነው የሚገርሙኝ። እዚህ ቆሻሻ ነገር ውስጥ አትግባ፣ ግን ይሄንን አነበዋለሁ ለቅኔው ስላለች እና ሰጠኋት። 4 ኪሎ ያን ሮሚና አልፈረሰም ነበር፣ ሰጥቻት። እኔ ሰሚት ነው ሰፈር፣ እዛ እስክደርስ ጨርሳ የሚገርም ታሪክ የጻፈችልኝ። የስነ ቃል ውበትና እንትን ላይ ያለው ጥሩ ነው፣ ግን እዚህ ነገር ውስጥ አትግቡ፣ ቆሻሻ ጊዜ ነበረ ናለች። This is an indication positive ነው ለሷ። እሱ ጋር የማየው ጸጸት አለ። መጸጸት የቻለ ሰው ይቅር መባል አለበት። ትንሽም አያቶቻችን አባቶቻችን ናቸው እነሱ፣ ትንሽ እውነት ሊኖር ይችላል ብሎ
ጸጸታቸው የጓደኛ like የጋኑስ መብራት አይሆን፣ አደባባይ ላይ ሲጸጸቱ ዋና still እብሪት ላይ ናቸው።
Very good። እኔ ያቺ በጣም ጥሩ ወዳጄ ዶክተር ኤርሲዶ ጓደኛዬ ነው እና ይህን ካነበብን በኋላ ይሄ ከመውጣቱ በፊት እንወያይ ነበር። ምርር ነው የሚለው፣ አይወዳቸውም። አንድ በዚህ መጽሐፍ ምረቃ ላይ ወይ ምን እናርግ መሰለ ቤተ ብሔራዊ የእንትን ነገር ተዘጋጅቶ ከፖለቲካ ምህዳሩ ይቅርታ ብለው የሚወጡበትን ምህዳር መፍጠር መቻል አለብን ይል ነበር። እኔ የኢህአፓ ውስጥ active ሆነው official በእንደዚህ በህዝብ ፊት ሲጸጸቱ ለጓደኞቻቸውም ሲናገሩ የሰማሁት ሰው አንድ ብቻ ነው። ነፍሱን ይማር ነጋሽ ነቢይ መኮንን ነበር። That's why ከወጣቶች ጋር ብዙ ጊዜ የሚያሳልፍ የነበረው really regret ያደረገ አንድ ሰው ብቻ ነው ያየሁት። ይሄንን tip ሳድርግ የሀማ ቱማን መጽሐፍ ስጽፍ በጣም expect አድርጌ ነበር። እውነት ነው ለዚህ ብለን ነበር ብለው የማርያም መንገድ ለመስጠት የተሄደ ሙከራ ነበር፣ ግን የለም አዎ በደንዳን።
የለም።
ስለዚህ እርኩስ መንፈስ ነው በቃ ተስፋ
ሁሉንም የሚያገኙትን ዘመኑን ሁሉ ይሄኛውንም ጊዜ የወጣቱንም እንትኑን ያገኘውንም አሁን ያለውንም power አሁንም እየታገለ ያለውንም እኛንን የምንመራው የማለት ነገር አላቸው።
እዚሁ ላይ እግዚአብሔር ካለ አንድ ማጭድና መዶሻ የሚል one man show አለ እና አንዱ
እዚህ ላይ ካለው አንዱ አንድ እንደ አንድ ገቢር
ትወሰዳለን። ይህንን ነው የሚያሳየው። እየተንከባለለ የመጣ የፖለቲካ ልክፍት አሁንም ድረስ still መምራት ይፈልጋሉ። Still እናቸንፋለን አይነት እንትን አላቸው ያሉ እና መጥፎ እንትን ነው። እና ሀማን ለምን እንደዛ ጻፍክ ላልከኝ እንዳልከው የማርያም መንገድ ለመስጠት ነው። ሁለተኛ ደግሞ እዚህ ላይ መናገር ያለብኝ፣ confess ማድረግ ያለብኝ፣ በመገዳደላቸው በጣም ሀማ ይጸጸታል። ሳወራ I was slightly happy። በዛ አመራር level ላይ ያለ፣ በዛ power ላይ ያለ ሰው የእውነት ለእኔ ለመንገር የሚያፍራቸው አሉ። ጦርነት ነበር። በቃ ጦርነት እንደ መፍትሄ ተወስዶ መገዳደል የተጀመረበት ጊዜ ነበር። ቤተና መስማት የሌለብን በጣም መጥፎ ነገሮች አድርገናል። ጦርነት ነው፣ ቆሻሻ ነው ለመናገር እንኳን this is respect ለእኔ። እንዲህ አይነት ነገሮች ካሉ ብልጭ ይሉብሃል፣ እንደው ተቀጣጥሎ sorry ይላሉ ብዬ አስባለሁ የተወሰኑ ጭንቅላት ያላቸው። ሌላው ግን like rubbish፣ መወገድ አለባቸው ከእነንት ናቸው።
እሺ፣ እንግዲህ አሁን አሁን character ብዙ ጊዜ ያው character ስንል ገጸ ባህሪ ሰው ነው፣ ከሰው ጋር ነው የሚሄደው።
አሁን አሁን አዳዲስ አጻጻፎች እየመጡ ነው። ግዑዝ አካላት character እየሆኑ ነው። እኔ አንድ መጽሐፍ አለኝ ክብር የሚል ላይ ሽቶ ወይም ሽታ character ነው። ሌላም መጽሐፍ ላይ think ከተማ እንደዚህ የ character አካል ይሆናል። ሌቱም አይነጋለኝ ይመስለኛል። አንተ መጽሐፍ ላይ ደግሞ ግድግዳ character ነው። እንዴት አመጣኸው? ለምን አመጣኸው? በደንብ character ኡን ስለኸዋል። ይህ ግድግዳ የቤተ መንግስት አይደለም፣ ይህ ግድግዳ የቤተ መቅደስም አይደለም እያልክ ታስቀምጠዋለህ። እስኪ እሱን እናንሳው።
ያንተ ትውልድ አሁን አንተ ስራም ስትገባ active ም ስትሆን ወይ ከዓለም ጋር የምትገናኝበት እንትን አለ የምታስታውሰው። አሁን ትልቅ ሆነ እኛ አርጅተን እናንተ ደግሞ እንትን ስትሆኑ የምታስታውሰው አይምሮህን የቀየሩ የነ AI መምጣት፣ የ social media ው flourish ማድረግ አንተ ውስጥ የማይፋቅ ቦታ አለው ይመስለኛል። ስራዎችን ያወጣበት፣ ከዓለም information የቃረምክበት ነገር ስለሆነ ማንነትን የቀረጸው የ digital world ነው፣ ዲጂታሉ ዓለም ነው። ልክ እንደዚህ ሁሉ እኛ ተቀርጸንበት የነበረው ሳስበው ያ ይመስለኛል። እንደ አጋጣሚ ሆኖ እኔ middle income ካለው ቤተሰብ ነው ያለሁት። እናትና አባቴ አስተማሪ ነበሩ። እዚህ ውስጥ በተደጋጋሚ የተጠቀሰው የራሻ መጽሐፍት መሀል ነው ያደግኩት። እነ ጎርኪ፣ እነ አንቶን ቼሆቭ፣ እነ ዶስቶዬቭስኪ እንደዚህ አይነቶች በዛ ውስጥ ነው ያደግኩት። እሱም አለ። ግን እልፍ ብለህ ስታይ፣ ስትወጣ ወደ ዘመድ ወደ ምን ስትሄድ የግርግዳ አለ እንትኖች ላይ እና በጣም ስነ ልቦናቸውን የቀረጸው ሰዎች አውቃለሁ። ዓለምን የሚያዩት በዛም እንትን ብቻ ነው። ከቤት ሲወጡ ፖለቲካ discuss አይደረግ ይሆናል ወይ daily routine ሰዎች እናትና አባት ሽንኩርት መግዛት እንጂ ወጣ ያለ ስለ ዓለም፣ ስለ ideology፣ አሁን ስላሉበት ሁኔታ፣ የፖለቲካ ስልጣኔ፣ ስለ ማህበረሰቡ የሚናገሩት ነገር የላቸው። እነኚህ ልጆች communicate ያደርጉ የነበረው ከግርግዳው ጋር ነው። ዜና ይጻፋል። Gray የሆነ ነው ያኔ፣ color እንትን አልነበረም። የጓድ መንግስቱን እዛ ያሉ፣ ስፖርቱን እዛ ያሉ ምናምን ያሉ፣ ያን gray የሆነ ጋዜጣ ያሉ፣ እዛ ውስጥ ታሪኩ እንዳሉ ታሪክ እያነበቡ ያድጋሉ። ያነበቡት ታሪክ ወደ ገጽ 6 ዞሯል ሲባል በጣም ብዙ ሰዎች ያን እንትን ይላሉ። በጣም ብዙ ሰው ነው ያገኘሁት ከዛ በኋላ ይገርማል። ዞር ስትል ደግሞ እንዲሁ colored የሆኑ የአሜሪካ ስዕሎች፣ የ Europe ስዕሎች፣ ማርሊን ሞንሮ አሉና this is a very good example ያን Cold War የነበረበትን ጊዜ፣ የቀዝቃዛውን ጦርነት የሚገልጸው። ቅንጦት ናቸው። Color ስዕሎች ቅንጦት ናቸው። መራቆት ቅንጦት ናቸው። ሴትነት በነ ማርሊን ሞንሮ መወከሉ ቅንጦት ነው ተብሎ የሚታመንበት ነበር። ወደ ዞር ስትል ደግሞ የትክክል ነው ይሄ ነው ተብሎ promote የሚደረገው የሴትነት፣ የመማር፣ ሀገር የመውደድ ስሜት በ Russian ኦቹ ፖስተር በአዲስ ዘመን ጋዜጣ ነበር እንትን ሲል የነበረው። እና በጣም ብዙ፣ እጅግ በጣም ብዙ የሚባሉ ሰዎችን እስከ ዘላለም በሚባል ደረጃ አይምሯቸውን ቀርጿቸዋል ግድግዳ። ስለዚህ እውነት ነው፣ የዛ ዘመን source of information ጋዜጣ ነበር። ያላለቁ fact ኦች፣ በጅምር የቀሩ ዜናዎች analyze አድርገህ እንኳን ማለት እንደ ጉግል የፈለግከውን ሄደህ የምታገኝበት አይደለም። እዚህ ጋር የራሻ ጦርነት ተጀመረ ምናምን ይልህና አታገኘውም። ያንተ ጉዳይ ነው መሙላት። ማንም coach የሚያደርግህ የለም። እንደዚህ ተወናብዶ ያደገን ትውልድ ለመግለጽ ስለተመቸኝ ነው የጻፍኩት።
ግድግዳውን መለስ ግድግዳው ጋር ስመለስ ግድግዳህን አሳየኝና ማንነትን እነግርሃለሁ ትላለህ። ግድግዳ ነው ማንነትን የሚወስነው ወይስ አንተ ነህ? መጀመሪያ አንተ ግድግዳ መወሰን አትችልም ወይ? ይሄ በእርግጥ አላቅም። እሺ አንተ ትመልሰዋለህ። ሰው የአማራጭ ጋዜጣዎች ነበሩት ልል ፈልጌ ነው።
በዛ ጊዜ ነው የምትለው?
በዛ ጊዜ አልነበረም።
በዛ ጊዜ አልነበረም።
አማራጭ ሰው ግድግዳ መወሰን አትችልም ወይ የሚል ጥያቄ
ይቻላል። አሁን ጥያቄ እኔም ጠየቅኩኝ ስናገር ምንድነው ሁለቱ is possible። አንደኛ ወደ አንተ ክፍል ስገባ ሀሳብህን reflect ማድረግ ትችላለህ። ስፖርት እንደምትወድ ወይ ሙዚቃ እንደምትወድ ወይ religious እንደሆንክ፣ even ከ religion ም የየትኛው doctrine ተከታይ እንደሆንክ፣ ከዛ ውስጥም ለየትኛው እንትን እንዳለ ይታወቃል።
ግድግዳህን አንተ reflect ታደርግበታለህ፣ ሀሳብን ትገልጽበታለህ። እና ግድግዳ ውስጥ አንድ ሰው በጣም ይናገራል። ከቀለም አመራረጡ ጀምሮ የ color psychology ም ታጠንተ ስትጠቀም፣ በእኛ ጊዜ ግን እንደዛ ነበር። በ reverse ነው የሚሆነው። እኔም trigger ያደረገኝ ያ ነው።
ገጽ 7 ላይ እንዲህ የሚል ጽሁፍ አለ። ግድግዳ እንደምን ታሪክ ይሰራል፣ እንደምንስ ታሪክ ይኖረዋል፣ ባይሆን ታሪክ ይጻፍበት ይሆናል እንጂ የሚል ሀሳብ መነሳቱ አይቀርም። እምብዛም አልተጤነም አሊያም አልተጠናም እንጂ ማንነትና ግድግዳ እጅግ የተቆራኙ ይባስ ብሎም የአንድ ሳንቲም ሁለት ገጽታዎች ናቸው እላለሁ። አክዬም እንደ ግድግዳ ታሪክ ያለውና ታሪክ ሰሪስ ምን አለ እላለሁ። ግድግዳችን የስብዕናችን መገለጫና ነጸብራቅ ነው የሚል የአንዳንዶች ሀሳብ በመጠኑ ሊያስማማን ይችል ይሆናል። እኔ ግን አስቀድሞም ስብዕናችን የተገነባውና የተቀረጸው በግድግዳችን ነው። እንዲያውም ስብዕናችን የግድግዳችን ነጸብራቅ ነው ብዬ ሀሳቡን ገልብጬ እከራከራለሁ ትላለህ። ቅድም አንስተነዋል። ግድግዳን ዋና ገጸ ባህሪ እንደመሆኑ መጠን main character ነውና በደንብ እናንሳው ብዬ ስለፈለግኩኝ ነው። ስብዕናን ይገልጻል ስትነሳ ስትቀመጥ። አሁን በእኛ ትውልድ ጊዜ በእኛም ጊዜ ብዙ ርቀት የለንም፣ ግልጽ ነው። ጋዜጦች ይለጠፉ ነበር፣ ግን የተለያዩ አማራጮች ጋዜጦች ነበሩ። ከዛ እንጠያየቅ ነበር። ትልቋ የት ነው ያለችው? Bold የሆኑና ትልቃ የቱ ጋ ነው ያለችው? የቱ ጋ ነው ያለችው? ምናምን እየተባባልን እንጠያየቃለን። እና እንደዚህ በማሳየት በምናምን ልጅ ሆነን እንደዚህ አይነት ጨዋታዎች እንጫወት ነበር አስታውሳለሁ። በተለይ የ kitchen ምናምን ቁጭ ስንል ግድግድ እሱ የተለጠፈበት ነው። ከዛ እኔ ካደግኩ በኋላ ዘመናዊ የሚለጠፍ ጋዜጣ ሲሆን ግድግዳ የመሰለ የሚያምር አይነት wallpaper ኦች መጡ ማለት ነው።
Pattern ያላቸው
እንዲህ ያለ ነው እንግዲህ ጂፕሰም ላይ የደረስነው። እስኪ ይሄኛው አማራጭ የሌለው የግድግዳ ዘመንን እናንሳው ብዬ ነው በድጋሚ።
አንደኛ ስጽፍ ግድግዳው inspire እንዳደረገኝ ያስታውቃል። ምክንያቱም ታሪኩን ሙሉ ይዞልኝ የሚሮጠው የግድግዳው ታሪክና
የልጅነት መኝታ ቤትህ እንደዚህ ነው?
አይ፣ እኔ ጋር አልነበር።
አንተ ጋር ነበር። አንተ medium class ቤተሰብ
ነበር፣ እንትን ነበሩ። ግን ስትወጣ ታያለህ።
ሰው ቤት።
አያቶቼ ቤት እሄዳለሁ፣ ሌላ ሀገር ታያለህ።
የጋዜጣ ናቸው።
አይ አዎ አለ፣ አስተውላለሁ፣ አስታውሳለሁ። እንደዚህ አይነት እና ደስ ይለኝ ነበር።
አዲስ ዘመንና የኢትዮጵያ ታሪክ አንድ ላይ አድርገው እስቲ። አዲስ ዘመን ሌሊሳ ግርማ ይመስለኛል። አይ እንዳለጌታ ከበደ ነው። አዲስ ዘመን ፍትህ ላይ ጽፎት ነበረ። ይሄ በየዘመኑ ያጎበድዳል አዲስ ዘመን ይባላል። ለኃይለ ስላሴ አጎብድዷል፣ ለደርግ አጎብድዷል፣ ለኢህአዴግ አጎብድዷል። አሁን ደግሞ ላለው
ያ የፓርቲ የገዢው መደብ ልሳን ስለሆነ
ልሳን ስለሆነ እስቲ ከዛ ጋር
very beginning አጎብዳጅነት ነው። አዲስ ዘመን መጀመሪያ አነሳሱን እዛው በ footnote ጠቅሼዋለሁ። አዲስ ዘመን የነበረው ከነጻነት ሁለተኛ ሲመለስ አዲስ ዘመን የኢትዮጵያ መግባቱን ኃይለ ስላሴ ናቸው ያሉት።
አንስተዋል።
ከዛ ጊዜ ጀምሮ font ኦቹ እየተለዋወጡ ቀስ እያሉ evolve እያደረጉ ሄደዋል። ያኛው የኃይለ ስላሴውን አላስታውሰውም። የደርጉን አስታውሰዋለሁ። ረጅም ጊዜ No፣ አይ አውቀዋለሁ።
አላየውም። መዘክር ምናምን ያለው
እዛ ላይ ተለጥፎ ግን አይቻልም ነው የኔ የማስታውስበት ጊዜ እሱ ነው የነበረው። እና እንዳልከው አጎብዳጅ ስለሆነ ነው የአንድ ወገን information የሚያቀብል የነበረው። እስቲ አሁን ለምሳሌ የጋዜጣ ግድግዳ ላይ የመለጠፍ ባህል ባይቀር ኖሮ በ90ዎች ውስጥ ግድግዳ ቢለጠፍ ሚኒሊክ በዚህ፣ አዲስ አድማስ በዚህ፣ ሌላው በዚህ ሲሆን balance information ልታገኝ ትችል ይሆናል አደለ?
ነበር።
አንድ ሀሳብ ብቻ እንትን አይልም። ስለዚህ የአንድ ልሳን ስለሆነ only source of information ከአንድ ወገን ነው። That was የ Cold War አንዱ መገለጫው ይሄ ነበር። ሬዲዮ ሙዚቃ አይሰማም ነበር። የእንትን ሙዚቃ
የአብዮት
እነሱ የአብዮታዊ ሙዚቃ ናቸው። That's why የፀሐይ ደመቀች ትውልድ ያልኩትና በህብረት ትርኢት ላይ ብቻ ነው የፍቅር ዘፈኖች ሲሰሙ የምታውቀው ወይ እሁድ የሆነ ሰዓት ላይ ነው። እና እንደፈለገ ሀሳብ ለመርጨት ህዝቡን በአንድ የ information ቋት ውስጥ ለመክተት ስለሆነ አዲስ ዘመን ለዛ ነው ሀሳብን ቀንብቦ የመያዝ አለ። ከ color ኡ ጀምሮ gray ነው፣ ፎቶዎቹ gray ናቸው። በቃ ደመናማ ነው፣ አንድ ነው እንትኑ። ከዛ በኋላ እሁድ የሚታተም አንድ እሁድ ላይ ነው አይደል አድማስ የሚል አለ።
እሱም የመንግስት ነው።
አዲስ አድማስ ማን ነው አዲስ ዘመን ጋዜጣ ውስጥ እሁድ ነው የምትታተመው።
አድማስ የሚል
አስደናቂ ታሪኮች ምናምን ይወጡባታል። በተረፈ ርዕሰ አንቀጹን ብታይ ምኑን ብታይ በሙሉ የአንድ ወገን እንትን ነው እና ደግሞ ጨፍጋጋ ነው ዜናው። ወንበዴዎች ሞቱ፣ የተማረከ መሳሪያ ክምር ያሳዩና ገሌ እንዲያደረገ እንዲህ እንዲህ ተማረከ ይላሉ። ጭል ጭል የሚሉ ደህና ዜናዎች የምታየው እንደ ስፖርት አሸነፉ፣ ውሃ ተመረቀ፣ እንደዚህ ነው።
አንዳንድ የልማት ዜናዎች።
አንዳንድ የልማት ዜናዎች ታያለህ። ጓድ መንግስቱ በተለያየ angle ፎቶ ተነስተው ታያለህ። እነኝህን ነገር ነው የምታየውና አንድ direction ነው። ስፖርት በዛብህ አብተው የሚል የተጻፈበት በሙሉ እነዚህ ካምቦሎጆ እንትኖችን የምታይበት ነው እና እነዚህ ብቻ ነበሩና አንድ አቅጣጫ ነው። በዛ ትውልድ ውስጥ የሚያድግ ትውልድ አንድ አቅጣጫ ነው። እንደው ሲናፍቅ ዞር ሲል የ smuggle ተደርገው የገቡ የነ ማርሊን ሞንሮ ወይ ደግሞ የፊልም ሬክላሞችን ብቻ ናቸው። እነሱም ትንሽ color ብልጭ ያደርጋሉና ያ color ኣቸው እንግዲህ የቅንጦት ማሳያ፣ ከዚህ ከኮሙኒዝም ስርዓት ውጪ የካፒታሊስቶቹን የቅንጦት ወዳድነት የሚያሳዩ ተደርገው ሊታዩ ይችላሉና ግድግዳው በደንብ ዝም ያለ gray ብለን ብናስቀምጠውም በጣም የሚጮህ ግን የ Cold War ፕሮፓጋንዳ ነበረ። ከአይን አፋርነታችን ውጪ በነ ዶክተር አብይ politically represent መደረጋችን አንዱ ጌጣችን ነው። በነ ቴዲ አፍሮ የሙዚቃ አብዮት ያፈነዳ የ gear shifter ነው ትውልድ። በዚህም መታወቅ አለበት። ሳልጠቅስ እንዳላልፍ ብዬ ነው ማዘንዲደር ከተሰማ በኋላ። ስለዚህ የምንኮራበት
የእናንተ ባሽ ምንም ጥርጥር የለውም።
ሙዚቃ ላይ ትልቅ አሻራ በነ ኤልያስ መልካ፣ በነ ቴዲ አፍሮ፣ በሌሎችም የምንታወቅ ነን እና politically ነው አይናፋር የነበር ነው እንጂ art ላይ አሪፍ ነን። እዛ ላይ ቴዎድሮስ በጣም እናመሰግናለን።
መልካም፣ ግድግዳችን ላይ ነበርን እና ማንነት ላይ በዛ ጊዜ ጋዜጣ አማራጭ የለም አንድ ነው ነበር እያልከኝ ያለኸው እና ማንነትን ይናገራል። ስለዚህ እንግዲህ ወደ ውስጥ እንግባና ከገባን አይቀር በዛው ነገሩን ከፍ እናደርገውና ስለ ጩኒ እና ኢየሩሳሌም ተከስተ እናውራ እስኪ። ዋና ገጸ ባህሪ ነች።
እንዳልከው ግድግዳ የ Cold War ን ሀሳቦች 24 ሰዓት የሚመግብህ፣ ዙሪያህን ከቦ የያዘ የ information ምንጭ ነበር። አዲስ ዘመን ጋዜጣ፣ የዛሬይቱ ኢትዮጵያ፣ ኢትዮጵያን ሄራልድ፣ በዚህ በኩል ማርሊን ሞንሮ፣ በዚህ በኩል እናት አለም ጠኑ ቲያትር አለ። ከዛ የምትስቀዋ ሩስኪ ወታደር አለች። ይሄ ሁሉ አንድ ሰው ላይ impact አምጥቷል ብሎ ለመናገር ጩኒ አሪፍ ነች። በተለይ ደግሞ ኮሚኒዝም ስርዓት የሚለው
ጩኒ ስንት አመቷ ነው?
እንግዲህ አሁን ያው almost ከኛ ትንሽ ከፍ ብትል ነው ከኔ አሁን በአሁኑ ጊዜ ብትሆን ቢሆናት ብዬ ገምታለሁ።
48 49
ይደብቃሉ ደግሞ ያን ጊዜ እድሜያቸው።
አሁንም አይናገሩም እንኳን ያኔ።
እና እኔንም ትንሽ ተመዛግበኛል እና የታዘብኳቸው ሰዎች አሉ። እኔ ልጅ ሆኜ የጩኒ አይነት character የሚያሳዩ ሴቶች ትዝ ይሉኛል። እና ጩኒ የተመረጠችበት ምክንያት እንደ ማንኛውም ማህበረሰብ በዛ ወቅት እንደነበረው ማህበረሰብ የ Cold War የፕሮፓጋንዳ ሰለባ ነች። ኮሙኒዝም ስርዓት እንደሚለው ደግሞ ሴት ስለሆነች ድርብ ጭቆና የሚለው ነገር አለ። ማህበረሰብ የሚጥልባቸው ጭቆናም አለ እና ሴቶች ድርብ ተጨቋኝ ናቸው የሚል አለ። የዛም victim ነች። ሁለት ሶስተኛ ደግሞ በሴትነቷ ከውስጥ የሚገፋት የሴትነት ውበት መገለጫ፣ የሴትነት definition በኮሙኒዝም ስርዓት ተጨፍኖባት ነበር፣ በማህበረሰቡ ተይዞባት ነበር። እነ ማርሊን ሞንሮ ወደዚህ ጎትቷታል፣ ሳኬት ተዋርስኪ ወደዛ ትጎትቷታለች እና በጣም ተለጥጦ ይሄ እንትን ውስጥ ውጥረት ውስጥ ለነበረ ትውልድ ጥሩ ምሳሌ ትሆናለች ብዬ ስላሰብኩ ነው እሷን
እሷን ገጸ ባህሪ ያደረካት። ማርሊን ሞንሮም አንድ ገጸ ባህሪ ነች። በጩኒ ህይወት ውስጥ ትልቅ ተጽዕኖ ያላት ሰው ነች። የሳይኮሎጂ ባለሙያ አይደለሁም፣ ግን በጣም የ psychoanalysis theory ዎችን በደንብ ነው የምታነሳቸውና እንዴት አሰብካቸው? እነዚህ ባለሙያ ነህ ወር አንብበሃል?
እንዴት ነው እንደዚህ ልታመጣቸው የቻልከው? ምክንያቱም ከምናነበው በላይ ደግሞ የሚሰማን ስሜት አለ በእሷ ውስጥ ያለው ነገርና እንዴት እነዚህ ማምጣት ቻልክ?
ቅድም እንዳልኩህ ጠይም መላእክትን ስጽፍ ይሄ የ stream of consciousness ያጻጻፍ ዘዴ ለመረዳት experiment ለማድረግ ፈልጌያለሁ እና በትክክል የሚሰማኝን፣ በትክክል ግድግዳ ሰዎች ስሜት ላይ ሲፈጥር ያየሁትን፣ Eveready የሚል ባትሪ ድንጋይ ውስጥ አታስታውሰውም? Eveready የሚባል
አስታውሰዋል
የገባች ድመት አለች። ያ ህይወታቸውን ተከትሏቸው Eveready የሚል ስሜት ሰጣቸው። ዘጠነኛ ክፍል ማለፍ ያቃታቸው ልጆች ያየሁበት ነገር ነው። ስለዚህ I have to report as it is። ይህን የውስጥህ የሚሰማ
ጩኒ ሶስቴ ደግማለች።
Eveready ነበር የምትባለው። የሚሰማህን የታዘብከውን ነገር ለስነ ጽሁፍ ውበት ወይ ደግሞ ለይሉኝታ ወይ የሆነ እንትንን ለመደገፍ አጣመህ ካልጻፍከው character ኦቹ እውነት ይሆናሉ፣ ሀሳብህም እውነት ይሆናል። እውነት ለመናገር የሳይኮሎጂ ባለሙያ መሆን አይጠበቅብህም። እውነቱን እንዳለ ማውረድ መቻል ነው። ስለዚህ የምታዘበው ነገር ነበር። አሁን ያንን ያጻጻፍ ዘዴ ባልጠቀም ኖሮ ቆይ ከዚህ አንጻር ብዬ የ research search ምናምን ብል distortion ይኖር ነበር፣ ስህተቶች ይገቡበት ነበር። ለሳይንሱ መታመን ወይ አንዱ ባለሙያ ለነገረ ወይ ላመንኩበት ወይ ጉግል ላረኩት አንድ እምነት እንትን ማድረግ distortion ያመጣል። Reporting as it is እውነት ስለምትናገር ያ እውነት በተለያየ አቅጣጫ address ቢደረግም ከተለያየ ሙያም እውነታው እውነት ነው እና ይሄ አጻጻፍ የተመቸኝ ይመስለኛል። እንግዲህ ባለሙያዎቹ እንደሚሉ አላውቅም፣ የተሰማኝን የመጻፍ ጉዳይ ስለሆነ።
የማርሊን ሞንሮ አድናቂ ነበርክ ወጣት እያለ?
ማርሊን ሞንሮን የማውቃት
እስኪ ትንሽም ግለጻት ለማያውቃት።
ማርሊን ሞንሮ ጥሩ ዘፋኝ ነች። በዛ ጊዜ በእኛ ዘመን የምናውቃት የማዶና role model የነበረች ነች እና የሴትነት climax፣ የውበት climax የነበረች፣ የቀበጥ ቅብጥናዋ እና እንደዚህ exposed መሆኗ excuse የተሰጠው ቁንጅናዋ እንደው በቁንጅና ተሳቦላት እንደ ትልቅ idol ነበረች ነበር።
ቀሚሷን ምናምን
አዎ፣ ቀሚሷ
ተገልጦ በንፋስ
ልች የለ እሱ ትልቅ monument ሆኖ አሜሪካ ውስጥ ትልቅ የእሷ መገለጫ ነው። ያ ነው እንትን የተባለው እና ማርሊን ሞንሮ ማለት እሷ ነች። እኔ ያልደረስኩባትም ነበረ፣ ግን በነ ማዶና በነ ምናምን ታሪኳን ስመለከት በጣም
I think 50 60ዎቹ መሰለኝ star የነበረችበት ጊዜ።
ቆይታለች። ግን legacy ዋ እስከ ቅርብ ጊዜ ድረስ ነበረ፣ እስከነ ማዶና ድረስ መጥቷል። Literally የእሷ ተጽዕኖ ነው ያለብኝ ብላ ነው እና ሴትነትን ወደ
I think ወደ ጾታዊ goddess ነት
የመለወጥ ዘመናዊ ጥሩ አመጣ ወደዛ የማድረግ ምሳሌ ነች። የዘመናችን ክሊዮፓትራ ማለት ይቻላል። ከአሜሪካ ፕሬዚደንቶች ጋር ግንኙነት ነበራት። እንግዲህ በውበቷ ፖለቲካን ጠምዝዛለች ማለት ነው። ጠምዝዛለች ማለት ነው። Influential ሆናለች ማለት ነው። አካሏ እንደው ከወሲብ ከ lust ውጪ የመንግስታትን ሀሳብ twist ያደርግ ነበር። አንዱ የጩኒን የጠራት spirit ይሄ ነው። ሴትነት ነው ወይስ በመሳሪያ ትጥቅ እንደ ሩሲያዋ የኢላማ ተኳሽ እቺ በአንድ ዙር ጥይት ሁለት የምትገድል ሻኒና ነው የምትባለው፣ by the way ልክ እንደሷ በየትኛው ነው ሴትነት define የሚደረገው ብሎ በሁለት climax ኦች ውስጥ ለማድረግ ስለተመቸች ነው። በዛ ወቅት ደግሞ የት እንዳየው አላስታውስም፣ ግን ጭንቅላት ውስጥ somewhere አንድ ቦታ ተለጥፋ ያየው ይመስለኛል ማርሊን ሞንሮ እና የአስፕሪን መድኃኒት እንትን ያየው ይመስለኛል እና ስላየሁ ነው የጻፍኩት።
I think የአስፕሪን ከሆነ ይገርማል። የ relief like ሰላም፣ እረፍት የዛን symbol አድርጓታል።
የድሬዳዋ ቆንጆ የምትባል ነበረች። ተለጣጥፎ አይቻለሁና እነዚህን እንግዲህ የማያያዝ ነው፣ dot ኦቹን የማያያዝ ጉዳይ ነው።
ከዛ በኋላ ወደ ሶስተኛው ቤተ መቅደስ ልመልስ ፈልጌ አይደለም፣ ግን እናታን ልምጠኑ የሚለው ጽሁፍ ላይ እምዬ ብረቷን ታነሳና እምዬ ከባዷ ነው የምትለው።
ማማ ትልቋ።
ማማ ትልቋ አሉ። ማማ ትልቋ ከጩኒ ጋር በተያያዘ በልታታለች አልበላችም ጊዜ ከቡዳ ጋር የተያያዘ ነገር አለ። ሶስተኛው ቤተ መቅደስም ላይ እንደዚህ አይነት ነገሮች አሉ። እንደዚህ ምንድን ነው እንደዚህ የሚያገናኝ? አንድ ደራሲ ደጋግሞ እንደዚህ አይነት ሀሳቦችን ሲያነሳ አይ ችግር የለበትም።
ችግር አለ።
ምን ግንኙነት አለው? ምንድን ነው እንደዚህ የሚያሳሳ? ቀጨኔ አካባቢ አንስተሃል፣ mention አድርገሃልና ከነዚህ ከፈላሾች ጋር በተያያዘ ሶስተኛው ቤተ መቅደስ obviously ከተነሳ እነዚህ ጉዳዮች ሊነሱ ይችላሉና እስኪ ይሄኛው ነገር ዛሬ በሶስተኛው ቤተ መቅደስ ላይ የሚያልበቃ ከዛ እንደገና እዚህ ላይ ጠያይ መላእክት ላይ የሚያመጣው ወደፊት ታመጣዋለህ? ምንድን ነው የተለየ አጋጣሚ?
አዎ፣ አይበቃኝም ይመስለኛል። እንደ አሁን ስትል የቀሩት ስራዎቼንም ሳያቸው ጥሩ አይታን ማለት ነው።
አላቸው።
ያደግኩት ሽሮ ሜዳ ነው።
እሺ።
ሽሮ ሜዳ ነው።
ጎረቤት ነህ?
ቀጨኔ ነበር። አዎ፣ በተለይ የሶስተኛው ቤተ መቅደስ ሲታተም ትንሽ misunderstanding ተፈጥሮ ነበር ዘንድ። የመጀመሪያውን ታስታውሰው ከሆነ ሽጉጥና መስቀል ነበር፣ ውንብድናና መንፈሳዊነትን ለመግለጽ ያደረኩት። ግን የሚገርምህ ከ cover ኡ ተነስተው ሳያነቡ በጣም ብዙ አዎ፣ አካላዊ እንትን ነበረ የተወሰነ በጣም።
ትችት።
እና ሮጬ የተደበቁት እዛው ቀጨኔ synagogue ውስጥ ነበር ከጓደኞቼ ጋር እዛ የነበሩ። እና ከዛ በኋላም መጽሐፉ የዛን ማህበረሰብ values እና እሴቶቹን ስለ ይገልጻል ብለው ስለሚያምኑ በጣም ተቀባይ ነበር እዛ። በዛም በእነሱ circle ብዙ ተሽጧል፣ ብዙ ተነቧል፣ ብዙ promote ተደርጓል። በዛውም circle እስከ ኢየሩሳሌም፣ ቴልአቪቭ ብዙ ተሽጧል፣ ውጭ ሀገር ተሽጧል። እና እውነት ነው ከእነሱ ጋር በጣም ይገናኛል። ይሄኛውንም ጉዳይ ስታስብ እዛ አካባቢ በብዛት የሚነገር አጉል እምነት ላይ ያለ ጉዳይ ነው። በተለይ በሴቶች ሕይወት ላይ እንዴት ጫና ሊያመጣ እንደሚችል ከኮሙኒዝም ቀጥሎ ከነ ማርሊን ሞንሮ ቀጥሎ የውበትን መርገፍ እና እንደው ውብ ሆኖ በአንድ አካባቢ መገኘትም በማህበረሰብ ውስጥ ምንድን ነው የሚለውን አንድ ጎን ለማሳየት ነው እማማ ትልቋን የወሰድኩት። ይሄ አጉል እምነት impact አድርጓት ነበረ። እሱን ለማሳየት ብዬ ነው።
ኦ፣ ስለዚህ ከዛ ማህበረሰብ ጋር አሁንም ቁርኝቱ ይቀጥላል ነው የምትለኝ?
አዎ፣ ያደግክበት
ያደግክበት ማህበረሰብ። ስለዚህ ጽሁፎች ላይ
በሙያዬም ከእነሱ ጋር ብዙ የሚገናኝ የ mechanical መሀንዲስ ስለሆንኩኝ ወደ ስራ ስገባ መጀመሪያ ከእነርሱ ጋር ነው ስራ የጀመርኩት። የሽመና መሳሪያዎችን፣ automated የሆኑ የሽመና መሳሪያዎችን፣ የሸክላ መስሪያዎችን፣ እንደዚህ እንደዚህ አይነቶችን ስራ በጣም በጥልቀት ባህሉን ለማወቅ ለመታዘብ ችያለሁ እና በጣም የምወደው ማህበረሰብ ነው።
ስለዚህ እሳቸው ይነሳሉ። አይ በጣም የገረሙኝ character፣ በጣም ልብ የሚነኩ ሰዎች ናቸው። ሁለት ብዙ character ኦችን በተመሳሳይ መንገድ እንደዚህ ታመጣቸዋለህ። እማማ ትልቁ አሉ፣ ከዛ ደግሞ እንደገና የሰዓሊው አለ። እነዚህ comparative አድርገህ አስበህበት የመጣህበት መንገድ ምን ለማሳየት ነው? አንድ አሁን እማማ ትልቋ ማርሊን ሞንሮና ያቺ የሩስኪያ ወታደር ፍጹም ተቃራኒ ናቸው። እኚህ ደግሞ እነዚህም አዎ ተቃራኒዎች ናቸው፣ ሰዓሊውና እማማ ትልቋ። እነዚህ comparison ኦችን እስኪ በደንብ አብራራለን ብዬ ነው።
አዎ፣ የአባባ ትልቁ የከሸፈው ስርዓት not only የኮሚኒዝሙን ብቻ ሳይሆን እስካሁን ድረስ እስከ ለውጡ እስከ ዲጂታል ዘመኑ ድረስ እሳቸው እንደውም ራቅ ብሎ ነው በልጅነታቸው ከኃይለ ሥላሴ ጀምሮ የነበረውን ያሉና ሰዓሊ ነበሩ። ጭናቸው ላይ በስንጥር በሰበዝ እየሳሉ ያደጉ፣ ጠባሳ የቀረባቸው እግራቸው ላይ ነበሩ። የምስረ ፍቁር ወልዳን ስዕል በመሳል ማንኛውም ልጆች ያደርጉት እንደነበሩ የነበረ የጥበብ ፍቅር የነበራቸው ናቸው። ግን እነኚህ እየተንከባለሉ በሚመጡ የፖለቲካ አረዳዶች ውስጥ የጥበብ እንደፈለጉት practice ማድረግ አልቻሉም። የማንም ፖለቲከኛ መጮያ አንደበት ሆነው ነው የተሳሉት እና የከሸፈ የባከነ ዘመንን ያስታውሱኛል።
በርቀት ሆኖ ለመታዘብ system ኦቹን ጥሩ ምሳሌ ናቸው። በአንድ ሸራ ሶስት መንግስታት ማገልገል ማለት ኢህአፓንም፣ ኢሰፓንም፣ ኢዴፓንም፣ ኢዴፓንም ሁሉንም ማለት ያው ነው፣ ምንም የተለወጠ ነገር የለም የሚለውን ሀሳብ ከጥግ ሆኖ ሊታዘብ የሚችል እንደሳቸው ያለ character ያስፈልግ ነበርና perfect ናቸው ለእኔ ብዬ አስባለሁ። ለዛ ነው።
ቀይ ቀለሙ በተለይ ቀይ ቀለም እንደውም ጌታሁን ሄራሞ በልዩ ሁኔታ የሚዘጋጅ፣ ፍጹም ለ perfection የቀረበ እና ደግሞ ቶሎ የሚወይብ፣ እሱን በደንብ እንድታነሳው ብዬ ነው።
አዎ፣ የሚገርም ነገር ርዕዮተ ዓለም የኮሙኒዝም ስርዓት ሲመጣ የቀይ ሽብር ስርዓት መጣ። ከዛ የቀይ አብዮት ነው፣ ሁሉ ነገር ቀላ፣ መፈክሩ ቀይ ነው። እሳቸው በወጣትነታቸው ይጽፉት የነበረው፣ በየግድግዳው ላይ ይጽፉት የነበረው በቀይ ቀለም ነው። ስራዎቻቸው ቀይ ቀለም ናቸው። ዲሞክራሲያን ስትመለከት ቀይ ነው። ማጭድና መዶሻው ቀይ ነው። የሚፈሰው ደም ቀይ ነው። ሁሉ ቀይ ነው። ከስትወጣ በቀይ ከተጻፈ መፈክር ግርጌ በቀይ ቀይ ደም የዋጠው ወጣቶች ታያለህ። ቀይ ሽብር ይፋፋም ነው የሚባለው። ሁሉ ነገር ቀይ ነው። እንደውም እስከነ መጨረሻው ያኔ ጎረምሳ የነበሩት ጓድ መንግስቱ ወጥተው በአደባባይ ላይ ቀይ ደም ነው የሚያፈሱት እና ትዕዛዛቸውን ዞር ብሎ ሲያዩ ሁሉ ነገር ቀይ ነው። በደርግ ጊዜ ጀምሮ በቀይ አርማ ነው፣ መፈክሩ ቀይ ነው፣ ፖስተሩ ቀይ ነው። እና ይሄ የቀይ አብዮት በጣም ከቦኛል እያሉ መጡና የቀይ መንፈስና በቀይ ቀለም የሚሰሩ ትዕዛዞች እስካላለቁ ድረስ ደም መፍሰስ አያቆምም የሚል ንጽጽር ሰርተው ነበረ። ከዛ ትንሽ ይሄ ለውጥ ኢህአዴግ የሚሉት ሲመጣ
ወደዚህ ዘመን የሚያመጣው በሳቸው
ልክ ሲመጣ አሁንም የቀይ ቀለም ፍጆታቸው አላለቀም። ምክንያቱም ሲያስቡት ለካ እነዚሁ እናቸንፋለን ናቸው እዚች እንትን ሲደርሱ ዞሮ የመጡት፣ የቀይ ቀለም ልክፍት አለቃላቸው ይላሉ። Same thing እዚህም ያው እዛም ያው። ስለዚህ አንድ relation ሰሩ፣ mathematical relation comparison፣ ቀይ ቀለም ፍጆታ ባለ ቁጥር ደም መፍሰሱ አይቆም የሚል ሰሩ። ያ ነው ቀለም ይቆጥብልኝ ይሆናል የድሮቹን forge እንትን ያደረኩ መስራት፣ ግን የሀሳብ ለውጥ አለመኖሩ ነው የሚያሳየው። መስቀልና መስቀልን ትንሽ ትንሽ ጠመም አድርጎ ስዋስቲካ ያደርጉታል፣ ማጭድና መዶሻ ያደርጉታል። አንድ ሸራ ላይ ስለሚሰራ ሸራ ይቆጥባል። ግን ሀሳቦቹ በተለያየ አቅጣጫ ቢሄዱ ምንም የሀሳብ ለውጥ የለም። ከእልቂት ከተውሶ ፖለቲካ አልወጣንም የሚለውን comparison ይሰራሉ። እንደውም የሚገርመው እዚህ የቀይ ቀለም ጉዳይ ላይ እኔ የቀይ ቀለም ጥናት አድርጌ አይደለም፣ ስዕል እወዳለሁ፣ እሰራለሁ። ግን
ጌታሁን ሄራሞን እዚህ ጋር ነው።
አዎ፣ የካርል ማርክስን ኤንግልስ፣ ማርክስ፣ ኤንግልስና ሌኒን ሶስቱ ይቀመጡ ነበር እና ሲመራቸው ምን ያደርጋሉ? አንድ ወቅት ላይ ማርክስና ኤንግልስን ድብን አድርገው በቀይ ቀለም ያጠፉትና የሌኒንን ስዕል ትንሽ ይነኩታል። መለስ ዜናዊ ነው የሚመስለው ብሎ
አባባት
ይሰሩታል። እና ለካ ቀይ ቀለም በባህሪው fade ያደርጋል ከሌሎቹ በላይ። አንድ ቀን ቸኩለው ለሆነች ካድሬ ነው የሰጧት። እንደዚህ መለስ ዜናዊ ስዕል እፈልጋለሁ። ትንሽ ነካ አረኩትና ቀይ፣ ከዛ ደንግጣ ትመጣለች። ምን ነው ሲባል ቀይ ቀለሙ እንትን fade እያደረገ የነ ማርክስና ኤንግልስ ስዕል ከመለስ ዜናዊ ፊት ለፊት ወጣ። ምንድን ነው ሲባል አይ ያው እኚህም አብዮታዊ ዲሞክራሲ ናቸው፣ እነሱም አብዮትን መሰረቱ the same ነው ምናምን ብሎ እንዲህ funny በሚመስል መንገድ እንትን ይሏቸዋል። እና የቀይ ቀለም አዙሪት፣ የቀይ ቀለም ልክፍት፣ የቀይ ደም ልክፍት ሀገራችን ላይ እንዳመጣ ነው። አይ ቀይ ቀለም ጽፈዋቸው መፈክሮች መልካም የልማት አይደሉም። ቀይ ቀለም ሽብር ይፋፋም፣ የእንትኖች ይውደሙ፣ እንትንን ግደል፣ እንትናን አጥፋ የሚል ናቸው። እና እነዛ የቀይ አብዮቶች በጣም ብዙ ደም አፍስሰዋል። እና አባባ ትልቁ ያን ነበር ሲታዘቡ የነበሩት። የቀይ ቀለም ፍጆታ ካልቀነሰ ውጭም ደም እየፈሰሰ ነው ማለት ነው የሚል analogy እየሰሩ funny በሆነ መንገድ ያንን ጨለማ ዘመን
ያንን ዘመን መጽሐፍ ቀይ ነው። አሁን ደግሞ ዘመን እየተቀየረ ነው። I think አንዳንድ አሁን ደግሞ ተመሳሳይ ቀለሞች ይመጣሉ። ይሄ እንዴት ታየዋለህ? በተለይ gray ውን ቀለም ላይ seriously ጥናቶች የሰሩ ሰዎች የተለያየ analysis ይሰጣሉ፣ ምክርም ይሰጣሉ። ፖለቲካና ቀለምን እንዴት አየው? More እንደዛ ነው።
እኔ ፖለቲካና ቀለም የተገናኙልኝ እንደው ዝም ብዬ ፖለቲካ እንዳነበበ ትንሽ ግድም ነው ያው እንትን ይላል ለመጻፍ ስትል ፖለቲካና ቀለም የተገናኙልኝ በደርግ ጊዜ የደርጉ ስርዓት ላይ ብቻ ነው። የብርቱካን አብዮት ዓለም ላይ ተነስቷል። ለምን ብርቱካን እንደተባለ አላውቅም።
እኔም አላውቅም።
አላውቅም። እና ቀለምና ፖለቲካ አይገናኝልኝም። እዚህ ላይ ግን ይሄድልኛል። የቀይ ሽብር
ደርግ ጊዜ ነጭ ሽብር።
ነጭ ሽብር ያው የ reverse ለማድረግ እንትን የተባለው ግን ቀይ ሽብር የስታሊን ዱላ እውነትም ቀይ ደም ነበር። በቃ ከደም ማፍሰስ ጋር ስለሆነ እኔ ኢህአፓ ሲባል ቀይ ነው ይመጣብኝ፣ ደርግ ሲባል ቀይ ነው ይመጣብኝ። ማጭድና መዶሻውን ስታይ በቃ የሚመጣብህ አለ። በቅርቡ የተወሰኑ እንትኖች ነበሩ። ለሌላ ለዚህ ለቲያትሩ ስራ ስንፈልግ ዲሞክራሲያ የሚል የኢህአፓዎች መጽሔት ነበር። ቀይ ነው እዛ ላይ ጽፌዋለሁ። እና ፖለቲካና እንትን የሚሄድልኝ እኔ በቀዩ በደርግ ብቻ ነው። ሌላው ምንም አይገናኝ።
ምንም አይገናኝም። እሺ፣ እንግዲህ እነዚህ process ኦች እንግዲህ ትውልድ እየተቀባበለ ያመጣቸው ናቸው። ግድግዳው ላይ ያለው ያው የታሪካችንና ታሪክ አካል ነው። ይሄ የቅብብሉ process ትክክል ነው ማለት fair ነት አለው። Fair ሲባል ለአንድ ግለሰብ ወይም ለቡድን ሳይሆን እንደ ሀገር ግን ሀገሩን የሚያስቀጥለውና ጤነኛው መንገድም ባይሆን ግን ሀገሩን ሀገረ መንግስቱን የሚያስገነባ አይነት ነው ብለህ ታስባለህ? በአንተ ግምገማ እንዴት አየኸው ይኸኛው? ይሄ በተለይ ሶስቱን ትውልድ በደንብ አምጥተሃቸዋል። አዲስ ዲጂታል ትውልድ አለ፣ ከዛ መሀል ላይ ያለ transition አለ፣ ያ ትውልድ የሚባለው አለ። ይሄ እንዴት ትገመግመዋል?
ይህን ስል አዝናለሁ አሁን ማለት ነው። ምክንያቱም የትውልድ ቅብብል ክሽፈት ማሳያ ኢትዮጵያ ነች ለዓለም ብዬ ነው የማስበው። አሳዛኝ ነው። ሁሌ ከመፎረሽ ነው የሚጀመረው። ሁሌ ደርግ ሲመጣ ከኋላ ያለውን የ political intrigue ይሄ በዘመነ መሳፍንት ጀምሮ ኃይለሥላሴ ከመጡበት የመንግስት ቁርኝት የዚህ የበጌምድርና ወደ ሸዋ ተብሎ የእንትን የመላ እሱን እንደው ስለራቅ ከኃይለሥላሴ ጀምሮ ስትመለከት ወደ ደርግ ስትመጣ እነዛን 60ዎቹን በመረሸን ነው የተጀመረው። Asset የነበሩ፣ ለአገር asset የነበሩ ናቸው። ጸረ colonial ትግል ውስጥ የነበሩ ትልቅ ስም የነበራቸው ናቸው። ለሀገር ትልልቅ ዲፕሎማቶች ነበሩ። ትልልቅ ምሁራን ነበሩ። ፓን አፍሪካ እንትኑ ሲቀነቀን የነበረበት ትልቅ አዎ የነበሩ ናቸው።
UN ውስጥ
League of Nation ውስጥ ተሂዶ ስለ ጥቁር የተናገሩ ትውልድ ናቸው። ሙልጭ ያንን መብላት የመሰለ ቀፋፊ ነገር የለም። እንስሳነት ነው ይሄ በጣም። Not only that፣ ኢትዮጵያ economically ልክ take off ላይ የነበረችበት ጊዜ ነበር። የዓለም ጂኦፖለቲክስ ሲለወጥ ኢትዮጵያ ተንደርድራ ልትነሳበት የነበረው ጊዜ ነበር። ያኔ እንደው ከትንንሽ እንትኖች ውስጥ አንጻር ብነግርህ even ብራዚል የነበረው የቮክስዋገን company እዚህ ሊሆን ነበረ። ሌሎች ብዙ ነበሩ።
እውነት ነው ሲባል
ነበሩ። ይሄ ነበር። በጣም ብዙ ብዙ ነገሮች እያሉ ከሰማይ ከምን ይምጣ ከምን የማይታወቅ ኮሙኒዝም የሚባል እርኩስ ነገር መጥቶ ድራሹን አጠፋው። ቅብብል የለውም። ማንም በእኔ ዘመን እገሌ የሰራውን አመስግኖ በዛ ላይ build ሲያደርግ አናይም። ከመፎረሽ ነው የሚጀምረው። የእኛ ትውልድ ግን አንድ እድል አለው። ታላቁ አባይ ላይ for sure የአሁኑ የእኛ ወኪል ጠቅላይ ሚኒስትር recognition እንደሚሰጡ እርግጠኛ ሆኜ ልነግርህ እችላለሁ። እርግጠኛ ሆኜ ነው፣ ደግሞ የሚያኮራም ታሪክ ነው። እንደዛ ካልሆነ በቀር የምትጠቅሰው የትኛው ሽግግር ነው ሰላማዊና አንዱ አንዱ ያስቀጥል የነበረው? ከመፎረሽ ነው የምንጀምረው። Back to zero, back to the drawing board ይባላል። መጥፎ ነበር። ስለዚህ የመቀባበል ታሪክ የለን። ይህንንም inspire ያደረገኝ እሱ ነው። የመቀባበል ታሪካችን ጥሩ አይደለም። እኛም እንደው በዝምታ ሀገር አልፈረሰችም እንዲባል እንደው ትውልድ እንዲቀጥል እንትን አደረገኝ። ምንም role አልነበረም። አንዱን አንዱ የቀጠለውን የአንዱን value ከአንዱ ጋር የማገናኘት ምንም role አልነበረውም እና ከዜሮ ነው የምንጀምረው እና የመቀባበል ታሪካችን መታየት አለበት።
በንባብህ ይሄ ያልተቀባበል ነው ሙሉ ኃላፊነትና የኛ ግዴታ ነበረ። በዛ ውስጥ ግን የሌሎች ተጽዕኖ አለ። ብዙ ጊዜ conspiracy ነገሮች ይነሳሉ። ኃይለስላሴን እንዲህ አድርገዋቸዋል። በተለይ ደግሞ የኮሚኒስት ተማሪዎቹ እንዲማሩ ራሳቸው እንግሊዛውያን በደንብ support አድርገዋል። ሌላ ቦታ ላይ የኮሚኒስትን የሶሻሊስትን ሀሳብ እንዳይሰርጽ ያደርጋሉ። እዚህ ግን መጽሐፍም በደንብ እንዲበተን፣ በተማሪዎቹ መሀል ይሄ ጉዳይ ውይይት አጀንዳ እንዲሆን፣ አውሮፓውያን የሚባሉትም በተለይ የምዕራባውያኑ የሶሻሊስቱ ተቃራኒ ናቸው፣ ምስራቆቹ ነበሩና ይህንን እንደዛ feel ታደርጋለህ? ሆነ ተብሎ ተደርጎ
Of course conspiracy አይደለም። Conspiracy ዎች አሉ። ይሄ ግን conspiracy አይደለም የምትነግረኝ፣ it's fact። በደምና በስጋችን ተጋድለን ያገኘነው ነጻነት hijack ተደርጓል። ነጻነቱን enjoy ማድረግ አልቻለንም። የአድዋ ትውልድ፣ የሁለተኛው የጸረ colonial ግዛት ቅኝ ግዛት የ5 ዓመት ትግል ውስጥ የነበረውን እንትን enjoy አድርገን እንዳናጣጥም ተደርገናል። የነጻነትን ትሩፋቶች የሚያጣጥም ህዝብ አልነበረም። ኢትዮጵያ የራሱ
ጦርነቱን በፖለቲካ አድዋን የጦርነት አድዋን በፖለቲካ አልደገም ነው፣ ሜዳ ላይ አሸንፈን homework ተሸንፈናል የሚሉ ሊቃውንት አሉ። ትስማማለህ?
በጣም፣ እጅግ በጣም። ከዛስ በኋላ ኢትዮጵያዊ ፍልስፍናዎች ወጡ ወይ? ከዛ በኋላ የራሷ የሆነ ፊደል ያላት፣ ስርዓት ያላት፣ only ጥቁር ህዝብ alphabet ያለው፣ calendar ያለው፣ ጥልቅ እውቀት ያለው ምን ሰርታ? ምንም። በአውሮፓ curriculum በዩኔስኮ ነው እየተማርን ያለ ነው። ጥቅም አልባ ትምህርት ነው እየተማርን የነበር። Totally is destruction፣ ማህበረሰብን የሚያጠፋ ነው። በሃይማኖታችንስ በምንኮራበት ምን ተጠቀምን? የቅኝ ግዛት መሳሪያ አልነበረም ወይ? እገሌ ከገሌ ሳንል ኢትዮጵያዊነትን ነጥቆ fictitious ለሆነ ለተፈጠረ nation እንድናጎበድድ፣ እግዚአብሔራዊ ብለን ለምናስበው ትውልድ እንድናጎበድድ አላደረገንም? የኢትዮጵያዊነት value ምኑ ጋር ነው የመጣው? የለንም። ይሄ ነው ክፋቱ። እንደዚህም ለመሆናችን ማስረጃው ነው። ድል ያደረገ ቅኝ ያልተገዛ ህዝብ curriculum ሲቀርጽ አታየውም።
Fictitious ኡ ላይ mythology ላይ ጥያቄ አለ?
የሚጋነኑ አሉ፣ የሚጋነኑ አሉ። እንደው እንዳናይ እንደዚህ አስማት ተደርጎብን ነው የሚል ተራ ውንጀላ አንተ ላይ ምን ፊቴ ባለው ነው የማየው ልጠቅስም የምችለው። አስማትን ማመን አለማመን ሌላ ጥያቄ ነው። እሱ ላይ አይደለም ጉዳይ ያለው። ግን tangible በሆነ መንገድ ድሉን እንዳናጣጥም የተደረገው በተቀነባበረ የውጭ ኃይሎች ጉዳይ ነው። ለዛ ተሸንፈናል። ይህንን ከማመን ነው የሚጀመረው። Value አልነበረንም። የሚገርምህ ideology ለአንድ ሀገር ምን ጥቅም ያመጣል የሚለውን ነገር በደንብ ተጠንቶ ከህዝቡ ጋር እንዴት ብሎ እንደው በደንብ ጥናት እንኳን ሳይደረግበት ነው እንትን። ጋሽ ነቢይ ነፍሱን ይማር። አሁንም አንድ ሲነግረኝ ምን አለ፣ እንደ ኮሙኒዝም የእውነት ታምኖበት ነበር ወይ፣ እንደው አልፈጠነ አልተካለበም ወይ አልኩት። የሚገርምሽ አለ አንቺ ነው የሚለው፣ የኮሙኒዝም እና ባህል እንዴት ነው እንደዚህ deep እንትን ያላቸው የ cultural የሆኑ የ cultural society ላይ impact አለው የለም ከኢትዮጵያ አንጻር የሚል አንድ የአጥኚዎች ቡድን ተቋቋመ ደርግ officially ከመሆኑ በፊት። እና ይህ ቡድን ከኛ በፊት ቀድማ ለነበረችው ለሶማሌ ሄደ፣ ተላከና የልምድ ልውውጥ አድርጎ እንዲመጣ ስማቸውን ነግሮኛል። አጥኚዎቹ ሁሉ ጎበዝ ነበሩ፣ የተማሩ፣ እያጠኑ ሽርጉድ ምናምን እያሉ እዛው በነበሩበት ጊዜ ከነዚህ አድባሪ ጋር እዚህ ኮሙኒዝም ታውጇል። እልም እልም እና ከባድ ነው። በዚህ ተበልጠናል። የራሳችን value ና እሴቶች መገንባት ላይ በጣም እንትን ብለናል። ላሊበላን የገነባ ህዝብ ከተባለ እውነት ከገነባ ነው።
ትጠራጠራለህ?
ብጠራጠር አይፈረድብኝም።
ዛሬ እንደዚህ
ቅሪቱ አለ ወይ? የማያ civilization ን ሂድ፣ የ Persian civilization ን እይ፣ ቅሪቱን ታገኘዋለህ። የኛ ምንድን ነው ውድም ብሎ የጠፋው? በመደፋፈኑ ነው? እንዳናወጣው የውጭ ኃይሎች እንትን በመሆኑ ነው? Curriculum ኣችን ውስጥ ባለመካተቱ ነው? ወይስ ደግሞ ስለ እውቀት ያለን ፍልስፍና ሌላ ሆኖ ነው? እውቀትን በማሰራጨት፣ እውቀትን ባለመደበቅ እንትን ይሄ ነው? ግራ ይገባኛል። እና እዚህ ላይ
ቅብብሎሹ
በጣም በጣም ተሸንፈናል። ግን አሁን ተስፋ እየታየኝ ይመስለኛል።
አሁን ተስፋ አለ ብለህ ነው የምታስበው?
አስባለሁ።
እንደው አማራጭ ቢኖርህ ትውልድ ምረጥ ቢባል ከኢትዮጵያ batch ኦች ውስጥ የቱን ትመርጣለህ?
በምን አንጻር?
በፈለከው አሁን አንተ።
Harmless የሆነ እንደው ምንም የማይል ምን?
አይ፣ ጎበዝ፣ ጀግና፣ የልቤን ያደረገልኝ በዛ ጊዜ ቢሆን የተሻለ ነበረ የምትለው፣ ዝም ብለህ የሆነ ትውልድ አለ መቼም ጀግና የምትለው የሆነ ሰውም ይኖራል። በዛ ምክንያትም ሊሆን ይችላል። ብትመርጥ በዚህ ጊዜ ብኖር እኔ ኃይለሥላሴን batch እመርጣለሁ። እነ ብላቴን ጌታ እና አክሊሉ ሀብተወልድን እነ ምናምንን እመርጣለሁ።
አዎ፣ worldwide የነበራቸው impact ስታይ ኢትዮጵያ የዘመናዊ ስርዓት ግንባታ የመጀመሪያ ነበር። ስለዚህ የወጡ የነበረበት ጊዜ ነው። ትልቅ የዲፕሎማሲ ስራ ነበር። በሌላ ወቅት ስታየው ፊውዳል ነው፣ ጭሰኛ ነው። ይሄ እንትን ነው። ሀገሪቷ ትልቅ ችግሮችም ነበሩባት። ድርቁ ምኑ ምኑ ያልሰለጠነው ጅማሬዎችም ቢኖሩም እንደዛ ነው። እኛ ሀገር ግን ምን አለ መሰለህ፣ እኔ በጣም የሚገርመኝ ነገር አንድ ነገር አንድ የአዲስ አድማስ ላይ ጽፌው ነበር። ታሪከኛው ታሪካችን ይላል። አንድ event ወይ አንድ ትውልድ አንድ ታሪክ ካለ እየራቀ እየራቀ ሲሄድ መውደድ መውደድ እንጀምራለን።
የድሮ ነገር ነው።
የድሮን እናፍቃለን። እጅ ላይ ያለውን ትተህ ደርግን የሚወድ አሁን በጣም እንትኖች አሉ እኮ በአንድነት ጉዳይ በምናምን ብሎ ይህንን ሲያደርግ ያ bloodshed ይረሳል። ያ ስርዓት አልባ ስርዓት ይረሳል። ያ ደርግ ስትል እናትና አባቴ ይንዘፈዘፋሉ። ያ ይረሳል። ደግሞ እየራቀ በሄደ ቁጥር እንትን እያለ ይመጣል። አዎ፣ ምናልባት እንትን ነው ግን ከየ ዘመናቱ ግን positive ነገሮችን ማንሳት ይቻላል። ኃይለ ሥላሴ በዘመናዊ ስርዓት ግንባታ፣ strong diplomat በመሆን፣ የኢትዮጵያን image በመቀየር በጣም ደርግ በመሰረተ ትምህርት አታማውም፣ በ mechanized farm ኦች አታማውም፣ በ industrialization እንትኖች አታማውም፣ በተለይ በትምህርት ስርዓት አታማውም። አንድነትን የመፍጠር፣ እንደውም ይሄ icon ጠፍቶ የነበረበትን ጊዜ icon የመፍጠር፣ ኢትዮጵያዊ icon የመፍጠር፣ ተዋሽቶም ቢሆን icon መፈጠር አለበት የሚል አቋም እስከ የነበረው ነው። በዚህ ታደንቀዋለህ። ሌላ ግን ኢህአዴግን የምታደንቅበት ነገር ይኖራል። በ infrastructure የተወሰነ መሻሻሎች ነበሩ። እነዚህ mega ፕሮጀክቶች የተሻሉ ነገሮች ነበሩ። በዚህ እንደዚህ ብናደርግ ጥሩ ነው። የአሁኑን የምታደንቅበት አለ። ኢንዱስትሪው ላይ የ modern የአኗኗር ዘይቤ በመገንባት ላይ እንደዚህ በምናያቸው ከዘመናዊነት አንጻር ከ IT ው ከዚህ ከእንትኖች ጋር አብሮ የመሆን የምታደንቅባቸው ገና እየሰራም ስለሆነ ብዙ የምናያቸው ነገሮች አሉ። ሁለተኛ በማስቀጠል አደንቀዋለሁ ይህንን ትውልድ፣ ማንም ላይ ያልነበረ የምኮራበት ትውልድ ይሄ ነው። ብዙ የተቀበላቸው አሉ፣ ብዙ የተቀበላቸው እየሰራባቸው ያሉ አሉ። በዚህ ይደነቃል እንጂ
ማስቀጠል ሲባል?
Legacy ዎች፣ ልማት፣ ታላቁ አባይ፣ የአባይ ግድብ ከዛ ተቀብሎ የመጣው proudly ደስ ብሎት የመጣ ነው። Without blaming, significant ባልሆነ ለፖለቲካ መጠቀሚያ ከሚነሱ አንዳንድ ጥቃቅን ነገሮች ውስጥ እንደ ሀገር እሴት ተጠቅሞ ካለፈው ያለፈው ዘመን አመስግኖ በመቀበል በመስራት ይሄ ትልቅ ነገር ነው። ከአባይ በላይ የመቀባበሉን ነገር በጣም ደስ ይለኛል። በገደምዳሜውም ቢሆን ተነስቶ የነበረው የወደብን ጉዳይ በማንሳት እና የዚህ ትውልድ እንትን በማድረግ እኔ ጀማሪ ነኝ አላሉም፣ የቀጠለ ነው። በዚህ በዚህ በማድረግ ትልቅ ነገር ነው። ከዚህ ትውልድ ይህንን መጥቀስ ይቻላል። እና እንደዚህ እንደዚህ ካላደረግን ሁሉም
የራሱ
ጥሩ ያልነበሩበት ብዙ አላቸው። ምክንያቱም ጥሩ አለመሆናቸው የምታየው በአገሪቱ ከነበረችበት ሁኔታ አንጻር ነው። የጦርነት ሀገር ነን፣ የረሀብ ሀገር ነን። የአስተዳደር ችግር ነው እንጂ የምድሩ መረገም አይደለም።
የመጨረሻ፣ ከዚህ አንድ ገቢረ ቲያትር ሊሰራ እንደሆነ አውቃለሁ። ምን እንጠብቅ ከቤተ ማርያም? ስለ ቲያትሩም ትንሽ በለንና።
እሺ፣ ጥሩ ነው። እንዳልኩ ቅድም እንደው ብዙ በተነበበ እያልክ ስትል አንተ ስለምትወደው ይሆናልና ከማንበብ ጥሩ እየሆነ ነው፣ እየመጣ ነው። ይሄ social media ውና ቲክቶኩ ትንሽ ወጣቱን ቢወስድብንም ጥሩ እንትን ለካ ከተጻፈ ይነበባል የሚል ደስታ እየፈጠረብኝ ነው፣ ያነሳሰኛል ለመጻፍ። ከዛ በላይ ግን ቅንብብ ብሎ satire የሆነ ይሄ የሽሙጥ ዘይቤ ያለው፣ social critics እንትን ያለበት ባለ አንድ ገቢር ድራማ፣ ባለ አንድ ሰው one man show፣ ከማጭድና መዶሻ ከሚለው ምዕራፍ ላይ የአባባ ትልቁ ታሪክ፣ የአንድ ቀን የስቱዲዮ ውሏቸው የኢትዮጵያን ፖለቲካ ከኃይለ ሥላሴ እስካሁኑ እስከ ዲጂታል ዘመን በስዕሎቻቸው በታሪካቸው እያጫወቱን፣ እያዝናኑን፣ እያወጡን እያወረዱን የሚሄዱበት ባለ አንድ ሰው ድራማ ተጽፎ አልቋል። ወደ production ለመግባት ዱብ ዱብ እያልን ነው። እንግዲህ ሰዎችን ፕሮዲውሰሮችን እየፈለግን ነው። One man ስለሆነ easily ከቦታ ቦታ ሄዶ መታየት ይችላል። Political satire ይወዳል ህዝባችን፣ satire
ሽሙጥ
እንደዛ ስለሆነ እንግዲህ እግዚአብሔር ቢፈቅድ በዚህ አመት ብለን ነበር ወይ ሊሻገር የሚችል ይሆናል። Depends።
ሌላስ በመጽሐፍ ደረጃ?
በነገራችን ላይ ስለ መጽሐፍ ሲወራ ሶስቱን ነው አንተ የምታውቃቸው። አንድ መጽሐፍ አለ፣ አራተኛ መጽሐፍ የጻፍኩት እኔ አይደለሁም። ከኢትዮጵያ ሰባት ኢትዮጵያውያን ገጣሚያን እና ሰባት ሩማንያውያን አንጋፋ ገጣሚያን አንድ ላይ ተሰባስበው ከኛ ሀገር እኔ፣ ሰለሞን ሳህለ፣ ፍሬዘር አድማሱ፣ ምልእቲ ኪሮስ፣ ዮሐንስ ሞላ እና ሳባ መኩሪያ አንድ ላይ አምስት አምስት ግጥም ሆኖ የእነሱን ግጥሞች አምስት ወደ እንግሊዝኛ፣ ከዛ እንግሊዝኛውን ወደ ሩማንያኛ፣ ሩማንያዎቹ ደግሞ በእንግሊዝኛ የሰጠናቸውን ወደ ሩማንያኛ እንደዚህ ተርጉሞ
ወጥቷል። ገበያ ላይ አለ።
እዚህ ሀገር ሳይሆን ውጭ ነው። እዚህ ሀገር ለማድረግ ሙከራዎች እያደረግን ነው። ውጭ ግን ተጽፎ እየተሸጠ ነው ያለው። Poetic Encounter የሚል ግጥም anthology ነው እና አራት መጽሐፍ ነው ያለኝ ማለት በየ እንትን ብለህ
በጣም አሪፍ ነው። ስለዚህ አዲስ መጽሐፍ አለ።
አለ።
አዲስ መጽሐፍ 18 ይደርሳል ብለን እንጠብቅ። 2018 እሺ አድማጮቻችን፣ ፕሮግራማችን አዲስ አራዳ ነው።
ይመስለኛል።
ሬዲዮናችን አራዳ ኤፍኤም 95.1። እንግዳችን ቤተማርያም ተሾመ፣ መጽሐፉ ጠያይም መላእክት ነው። አንብቡት። በጣም ምርጥ መጽሐፍ ነው። እወደዋለሁ። እኔ በግሌ በጣም። ቤተማርያም እንደሰማችሁት ነው። በሀሳብ አንብቦ ለፍቶበት ነው የሚመጣው። በጣም ነው የማመሰግነው። በአድማጮቻችን በተመልካቾቻችን ስም ይህን እድል ስለሰጠኝ በጣም ነው የማመሰግነው።
እኔም በጣም ክብር ይሰማኛል። እንደዚህ ደስ ብሎኝ free ሆኜ ያረኩት እንትን የለም እና free ያደርገኛል። ደስ ብሎኛል።
እኔም በጣም ነው የማመሰግነው ይህን እድል ስለሰጠኝ።